የዚህ ፕሮግራም የክብር ስፖንሰሮች ኦስካር ቢዝነስ ግሩፕ እና ቀስተ ደመና አረቢያን መጅሊስ ናቸው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። 9282 ላይ YM ን በማስቀደም ሀሳቦቻችሁን እየላካችሁልን አስተያየቶቻችሁንም እያደረሳችሁን ስላላችሁ ደስ ይለናል፣ እናመሰግናችኋለን። ባህር ማዶ ያላችሁ ተመልካቾቻችንም በሚንበር ቲዩብ ቻናል ላይ ለምታደርሱን ሀሳብና አስተያየት እናመሰግናችኋለን። በሚንበር ቲቪ website www.minbertv.com ላይም ሀሳቦቻችሁ ልታጋሩን ትችላላችሁ። በሌላኛው አማራጭ በ0937 11 68 99 ላይም ደውላችሁ ሀሳቦቻችሁ ልታጋሩን፣ እንደዚሁም በሚያስኬድ በሚያስመጣው መንገዳችሁ ላይ ተመላልሰን ይህንን የሂዳያ ብርሃን ደግሞ ለሌሎች እንድናንጸባርቅም በስካይፒ ላይ ብታገኙንና ብታወሩን ደስ ይለናል። የኔ መንገድ ፕሮግራምን አጋር የሆኑ ተቋማት አሉ። እጅግ አድርገን እናመሰግናችኋለን። የጥራት የውበትና የምቾት ዓለም የሆነው ቀስተ ደመና አረቢያን መጅሊስ የኔ መንገድ አጋር ስለሆነ እናመሰግነዋለን። ቁጥር 1 ቤተል ቢጫ ፎቅ አካባቢ፣ ቁጥር 2ቱን ደግሞ መርካቶ ጣና ገበያ ሁለተኛ ፎቅ ላይ በስፋት ታገኙታላችሁ። አጋራችን ስለሆነ እናመሰግነዋለን። ኦስካር ቢዝነስ ግሩፕ ሌላኛው አጋራችን ነው። እጅግ አድርገን እናመሰግናለን። ለሕክምና ወደ ውጭ ሀገር መሄድ ግድ ከሆነባችሁ ኦስካር ቢዝነስ ግሩፕን ማማከር ለጉዟችሁን ቀልጣፋ ማድረግ ትችላላችሁ። ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508 ላይ ታገኙታላችሁ። እንደዚሁም ደግሞ በ0994 44 44 44 ላይ አሊያም 0994 45 45 45 ላይ ደውላችሁ ልታገኟቸው ትችላላችሁ። አጋራችን ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን በአለባበስ በኩል ቱርኪሽ ትሬንድ አልባሳት ነው። እሱንም እናመሰግነዋለን። የቱርክ አልባሳትን ከፈለጋችሁ ቤተል ቁጥር 1 አዲ የገበያ ማዕከል አንደኛ ፎቅ፣ ቁጥር 2 ለቡ መብራት ኃይል አደባባይ ፊት ለፊት ሳሙኤል ህንፃ ምድር ላይ የሱቅ ቁጥር 106፣ ቁጥር 3 ቤተል አልመሻን ህንፃ አንደኛ ፎቅ የሱቅ ቁጥር 102፣ ቁጥር 4 ቤተል ቢጫ ፎቅ ፊት ለፊት ፋሚሊ ታወር ground ላይ G7 ላይ ታገኙታላችሁ። ቱርኪሽ ትሬንድ አልባሳት የፕሮግራማችን አጋር ስለሆነ እናመሰግነዋለን። ሌላኛው አጋራችን ስቱዲያችን እንደዚሁ አድርጎ ወደ እናንተ እንድናደርስ ያደረገን ሚና ፈርኒቸር ነው። ሚና ፈርኒቸርን ጀሞ ራሃ ህንፃ አንደኛ ፎቅ ላይ ታገኙታላችሁ። ሁሉንም አጋሮቻችን እናመሰግናችኋለን። የኔ መንገድ ፕሮግራማችን ተጀምሯል። አብራችሁ እንድትሆኑ እንጋብዛችኋለን። መልካም ቆይታ ይሆንላችሁ። በዓለም ላይ ያሉ ሙስሊሞች ካዕባን ሲዞሩ ሳይ ድንጋይ የሚያመልኩ ይመስለኝ ነበር ትለናለች የዛሬዋ መንገደኛዬ ሰናይት አፈወርቅ። ጋብዣታለሁ። እባክሽን። ሰላም አለይኩም፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አረፍ በይ።
እሺ።
እንዴት ነሽ?
አልሐምዱሊላህ።
ሰላም ነው።
እንዴት ነው እናንተ እንዴት ናችሁ?
አልሐምዱሊላህ። ሰናይት፣ የህይወት መንገድሽ ላይ እንድንመላለስ ፈቅደሽ ስለመጣሽ እጅግ አድርጌ አመሰግናለሁ። ስለመጣሽ በጣም ደስ ብሎኛል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ለዚህ ቀን ስላበቃንም አልሐምዱሊላህ።
አልሐምዱሊላህ። ብዙ ሰዎች ወደ እስልምና ሲመጡ የመጀመሪያ ስራቸው እንግዲህ ወይ ደግሞ ከለውጦች መካከል አንደኛው ስያሜ መቀየር ነው። አንቺ ግን ሰናይት አፈወርቅ ነሽ እስካሁን ድረስ። ምክንያት አለሽ?
የእስልምና ስም ሶስት አለኝ። ሰቤት ባይሆንም ሶስት አለኝ። ሰቤት ናቸው ሁሉ። ሶስት ስም አለኝ። ሰኒያ፣ ሰና እና ሳሊሃ።
ሶስት ስም።
ሶስት ስም።
በየቱ ነው የምትጠሪው?
ብዙ የተለመደው መጀመሪያ አካባቢ ላይ ኡስታዝ ሳዲቅ ነው። ማን ነው ስምሽ አለኝ። ሰናይት ስለው በቃ አንቺ ሰኒያ ነሽ አሉኝ። የመጀመሪያ ሰሞን ስለነበር ብዙዎቹ በሰኒያ ነው የሚያውቁኝ። በኋላ ላይ አንድ መወዳት በጣም ጎረቤቴ ነው ያለች፣ ጀደት አያቴ ነው የምንላት። እሷ ደግሞ አንቺ ሰኒያ አይደለሽም ሳሊሃ ነሽ ብላ ከታሪኮች ጋር አያይዛ ነው ሳሊሃ ነሽ አለችኝ። ሳሊሃ ሆንኩኝ። ኦማን ሄጄ ነበረ። ኦማን ስሄድ ሰናይት ማለት ስላቃታቸው ሰና ብለው ጠሩኝ። እዛ ደግሞ ሰና ሆንኩኝ።
እዛ ደግሞ ሰና ስትባይ ነበር።
ሰና ስባል ነበረ።
አብዛኞቹ አንቺ አካባቢ ያሉ ሰዎች ግን አሁንም ቢሆን የሚጠሩሽ በሰናይት ነው።
መቀየር ያልፈለጉ ሰዎች በሰናይት ነው የሚጠሩኝ። ምክንያቱም ማስተማሪያ ነው ብለው ስለሚያስቡ ለማህበረሰቡ ለምን ሰናይት ሆነች ሂጃብ ለብሳ የሚለውን ጥያቄ እንዲያስቡበት ስለሚያደርጉ ሰናይት ብለው ይጠሩኛል። Even አብራኝ የምትኖረው ዚያዳ እሷም ራሱ ማህበረሰቡ ጋር ሰናይት ብላ ነው የምትጠራኝ። ካልሆነ ኡሚ ነው የምትለኝ ቤት ውስጥ በስሜ ጠርታኝ አታውቅም።
ብዙ ጊዜ እንግዶች ሲመጡ የእስልምና ስማቸውን ይነግሩኛል። ያንቺ ግን አልተነገረኝም። አንቺን አልጠየቅኩሽም፣ ሌላ ሰው ጠይቄ ነበረ። አይ ሰናይት ነው ስሟ በቃ ነው የተባልኩት። እና መግቢያ ላይ እኮ ትክክል አይደለሁም ማለት ነው ብዬ እንጠይቅ አደረግሽኝ ራሴን።
እኔም ይከራከሩኛል፣ እነሱም በተለይ ሙስሊሞች ይከራከሩኛል። ስሜ ሰኒያ ነው ብዬ ስል ለምን ሰናይት ብለሽ ተናገሪ፣ ስምሽን አትቀይሪ ብለው የሚቆጡኝ አሉ። ለእነሱ ሰናይት ነው የምላቸው።
ስለዚህ ሰዎች ደስ እንዳላቸው ነው ያንቺ ስም የሆነው።
የሚሆነው። አዎ፣ ሰዎች እንደፈለጉ ይጠሩኛል።
ይሄ ደስ ይላል። ሰናይት እንግዲህ እኔ በየትኛው ላውራ ታዲያ?
የምወደው ሳሊሃ ነው።
ሳሊሃ።
ግን እዚህ ጋር ፕሮግራሙ የኔ መንገድ ነውና ሰናይት ቢሆንም አይከፋኝም።
ስለዚህ በሰናይት መንገድ ይሆንልን።
ይሁን።
በሱ ተስማምቻለሁ። ሰናይት እንግዲህ ተወልደሽ ያደግሽበት ሰፈር እልል የተባለለት የአራዳ ሰፈር ነው ይሉታል።
ተክለ ሃይማኖት መሀል ተክለ ሃይማኖት አሰብ ሆቴል ጋር እሱ ጋር ነው ተወልጄ ያደግኩት። የበላይ ተክሉን ኬክ ጠግቤ ያደግኩኝ።
እርድና እንዴት ነው ታዲያ? ሴትነትና እርድና።
እንደዛ ወጥተን አላደግንም። አባታችን ኃይለኛ ነበረ። ከግቢም ወጥተን አናውቅም ለቤተ ክርስቲያን በስተቀር። ከግቢም ለትምህርት ቤትና ለቤተ ክርስቲያን ነው ከግቢ እንድንወጣ የሚፈቀድልን። በቃ በተረፈ ውጭ ወጥተን አላደግንም።
ስለዚህ የሰፈሩን የእርድናውን ስያሜ እንጂ አልኖርሽበትም።
እዛው ግቢ ውስጥ ነው። አልኖርኩበትም።
ሰናይት በባህሪሽ በጣም ጠያቂ ነሽ። ጥያቄ በጣም ትወጃለሽ፣ በጣም ትጠይቂያለሽ። ደግሞ አጥጋቢ የሚባል መልስ እስካላገኘሽ ድረስም ጥያቄሽን አታቆሚ።
መጠየቅ የሚወደደው ለማወቅ ነው። ለውስጥሽ ያለውን ጥያቄ ካልመለሰልሽ ውስጥሽ ይጨቀጭቅሻል። እሱን ነገር ለማወቅ ነው የምጠይቀው። ያ ነገር እንዴት መሰለሽ፣ ቤት ውስጥ በዝምታ ያደግነን ትንሽ መንገድ ስናገኝ ወይ ደግሞ ያ መብት ያገኘ ነው አባታችን ከሞተ በኋላ ነው። አባታችን ካረፈ በኋላ ነው ያ መብት ያገኘ ነው። ስለዚህ ብዙ ነገር ለማወቅ ወይ ደግሞ ታስራ እንደተፈታች ጥጃ እንደዛ ነው የወጣ ነው። ስለዛ ነው የምጠይቀውም እንዲመለሰልኝ የምፈልገው ማለት ነው።
ዛሬ ግን ተጠያቂ ነሽ።
ጥሎብኛል።
ተጠያቂ ብቻ ነሽ። ስለዚህ ተጠያቂ ሆነሽ ጉዟችንን እንቀጥላለን በአንቺ የህይወት መንገድ ላይ።
ኢንሻአላህ። ያው እንዴት እንዳጨናነኳቸው እኔ ራሴ ልቀምሰው ነው ማለት ነው ጠያቂዎቼ።
እውነት ነው። ቀደም ሲል ያነሳሻት ዚያዳ አጋጣሚ አግኝቻት ነበረ።
አልሐምዱሊላህ። የት?
የት ደስ ይላል። አይነገርም እኮ የኔ ማግኘት አይነገርም።
እሺ።
እና አንድ ነገር ስትነግረኝ ነበር። አንዳንድ ጊዜ ቤት ውስጥ ስራ መስራት ሰነፍ እንላለን እና በዛን ሰዓት ላይ የሆነ game እንጫወትና game ኡን ያሸነፈ ሰው የሚፈልገውን ነገር ያዛል።
በትክክል።
ከዛ የታዘዘ ሰው ደግሞ ሁሉን ነገር መስራት ስላለበት ይሰራል።
ግዴታው።
አይደለም? ልክ ነኝ? ይሄ የ game ኡ አንድ አካል ነው አለችኝ። የሆነ ቀን ላይ ግን እንግዲህ ልመልስሽ ነው ወደኋላ፣ እስልምናን ከመቀበልሽ በፊት ባለው ጊዜ ላይ ማለት ነው። እና የወንድሜ ልጅ ነበረ ቤት ውስጥ እና አንድ ላይ ነበርንና game ኡን እኔ ያሸነፍኩኝ አለች። Game ኡን ካሸነፍኩ በኋላ አንተ ተነስና ሁለት ረካ ሰግደህ ዱዓ አድርግ አልኩት። እሷን ደግሞ ተነሽና kitchen ገብተሽ እቃ አጥበሽ ከዛ በኋላ እራት አቅርቤ አልኳት። ይሄንን ባልኩበት ቅጽበት የመለሰችልኝ መልስ እስከ ዛሬ ድረስ ያስደነግጠኛል አለችኝ። ምን ብለሻት ነበረ?
በወቅቱ ያን ቀን ነበር አንብቤም በቃ እርካታ ለኢስላም እርካታ አግኝቼ የቆረጥኩበት ቀን ነው እና ትመጣለች ብዬም expect አላረኩም። የእሷ ቤት ነው ይሄ ላይ ሆነው በ99 ነው የእሷ ቤት መሆን የጀመርኩት እና አጋጣሚ ያን ቀን ቀን ላይ ሻወር ወስጄ ቤት ውስጥ ቁጭ ብዬ አነባለሁ እስልምና መጽሐፍ። ሻወር ወስጄ ሁሉ ነገር ready ሆኜ የእሷን መስገጃ ቀሚስ ነበር የለበስኩት። የእሷን መስገጃ ቀሚስ ቁጭ ለብሼ መስገጃ ላይ ነበር ቁጭ ያልኩት እና ከውጭ ገቡ። አላወለኩትም መስገጃውን፣ እንደዛ ሆኜ ሰላም አልኳቸው ምናምን ቁጭ አልን። ያው ስንፍና አለብን ነግራሻለች። መጫወት ጀመርን። ካርታ ካርታ እየተጫወትን አሸነፈችን እሷ። እሱን ጠሮ ጠሮ በጣም ቅዝቃዜ አለ፣ ብርድ ነው እና ሂድና ውዱ አድርገህ ሁለት ረካ ስገድ አለችው። እኔስ ምን ልስራ አልኩኝ። የሆነ ሰፍ ብዬ ነው የጠየቅኳት። እኔስ ምን ልስራ ስላት አንቺ ዕቃ አጥበሽ እራት አቅርቢ ስትለኝ በቃ ስሜቴን መቆጣጠር ነው ያቃተኝ። ምክንያቱም ready ሆኜ ነው የጠበቅኳት። እንዴት አላየችኝም የሚል ስሜት ነው እኔ ላይ ያለው። በጣም ተናደድኩና ወንድምሽን ወደ ጀነት እኔን ግን ወደ ኩሽና ላክሽኝ አልኳት። እኔ በዛ ላይ ለምን አላየችኝም ለምን አልተረዳችኝም ከላይ ነው እንትኑ። ከዛ ምን አልሽ አለችኝና አንቺ እኮ ክርስቲያን ነሽ እንዴት ስገጂ ልልሽ እችላለሁ ስትለኝ አይ እኔ ስወለድ የነበርኩት ሙስሊም ነኝ፣ ስወለድ ሙስሊም ነበርኩኝ። በዛን ወቅት ካሚል ይባላል ልጁ ውዱ ሊያደርግ በሩን ከፍቶ ነው እንደዛ ብዬ ስመልስ ሰምቶ በድንጋጤ ነው ቆሞ የቀረው። ወይ አልወጣም ወይ አልገባም። በጣም ደንግጧል እሱ፣ እሷም ደንግጣለች በጣም፣ ምክንያቱም expect አላረገችው። ስለዚህ የተናገርኩት ቃል ለምን አልተረዳችኝም በሚለውና ፍላጎቴ ተረድታኝ ሻሃዳ ሲዛኝ እንደዛ ታረጋለች ብዬ ለምን expect እንዳረኩ አላውቅም። እሷ ግን አልታየዋትም መሰለኝ፣ እንደዛ ነው ያለችኝ።
በጣም ይገርማል። ይህንን ነገር አጋጣሚ ስለ አንቺ ትንሽ እሷ ነበረች ያናገርኳት እና ሚስጥር አድርቀን ቆይተን ነው እንዳትነግሪያት ብዬና ይህንን ስትነግረኝ በጣም ነበር የገረመኝ። እና በዛን ቀን ማለት አንቺ ልብሽ አምኖ
በቃ ልቀበል ready የሆንኩበት እስልምና
ለብሰሽው ላይ ጠበቅሻት ቀን ነበረ።
አዎ፣ ታጥቤ ሻወር ወስጄ ልብሴን ቀይሬ ሁሉ ነገር ready ሆኜ የጠበቅኩበት ቀን ነበር። አልሐምዱሊላህ እሷን መጣች በጊዜው። ያዘዘችኝ ግን ኩሽና ነበር በዛን ሰዓት።
ከዛ በኋላ ምን ሆነ የሚለውን ነገር እናወራለን። ከዛ አስቀድመን ግን ወደ ኋላ መለስ እንበል። በነበረሽ እምነት ላይ ጽናትሽን ያጎደለው ምን ነበረ? ጥያቄ የፈጠረብሽ ነገር ምን ነበረ? ታስታውሻለሽ?
በነበረኝ እምነት ላይ መጀመሪያ ዘማሪ የተክለ ሃይማኖት ነበርኩኝ። የታዳጊ group ላይ ዘማሪ ነበርኩኝ። መሀል ላይ ያቋረጥ ነው። ከዛ በኋላ እንደገና father ከሞተ በኋላ መንታ አለችኝ። መንታዬ ወደ ሌላ ቤተክርስቲያን ሄደች። እዛ ዘማሪ ስትሆን እኔ ይሄኛውን አቋርጬ ከትንሽ ጊዜ ከትንሽ ዓመታት በኋላ ወደዛኛው ሄድኩኝ። በኋላ ላይ ነው ማንበብ ጀመርኩኝ። በዛን ወቅት
ምንድን ነው የምታነበው የነበረው?
Fiction መጽሐፎችን ነው። በኋላ fiction መጽሐፎች ሲያልቁ ወደ ያገኘሁት መጽሐፍ ሲያልቁ ሳይሆን አጠገብ ያሉትን እንጂ መጽሐፍ አያልቅም። አጠገብ ያሉትን መጽሐፎች ሲያልቁ ወደ ዚያዳ ቤት ሲሄድ መጽሐፎች አሉ። የእምነት መጽሐፍም የ fiction መጽሐፍም አለ። ያነሳኋት ትንሿን መጀመሪያ ሁስኒል ሙስሊም ናት። ሳነባት በየጊዜው የምትደረግ ዱዓ አለች። በዚህ ቀን ሁሉ እያንዳንዱ ተርቲ እንትን ላይ እንቅስቃሴ ላይ የሚደረግ ዱዓ አለ። እንዴ አልኩኝ። እኛ ጋር ምንም ነገር የለም ይሄን ነገር የሚገልጽ፣ በስሙ መጀመር እንጂ ሌላ ነገር የለም። ይሄ ግን እንዴት ሊኖር ይችላል የሚል ጥያቄ ነው ያደረብኝ። በኋላ ላይ አንብቤ ጨረስኩት ሁሉንም። እንዲያውም ይገርምሻል ነውር ነው የሚለውን ነገር እንኳን ግምት ውስጥ በማስገባት ባልና ሚስት ሲተኙ ምን ይሉ ይሆን የሚል ጥያቄ ፈጥሮብኝ ስገልጠው አለ ሁስኒል ሙስሊም ላይ ማለት ነው። በቃ አጂብ በጣም ነው የተደነቅኩት በዛ ሰዓት ላይ። ለሁሉም ነገር መልስ ያለው መጽሐፍ ከሆነ እምነቱስ እንዴት ይሆን ብዬ ወደዛ ጥያቄ ውስጥ የጠየቀኝ በዛ መንገድ ማንበብ ጀመርኩኝ ማለት ነው። ከዛ ወደ ንጽጽሩ ነው ሄድኩት። ወደ ንጽጽሩ ሄድኩኝ። አልሐምዱሊላህ መጀመሪያ ዚያዳ 95 ዓመተ ምህረት ላይ ስናቃት አልነበረችም። ሃይማኖት ውስጥ ብዙም እንትን አልነበራትም፣ ትኩረት አልነበራትም። ዚያዳ ማለት የጎረቤቴ የአክስት ልጅ ናት። ግን እዚህ ሀገር አትኖርም። ለውጭ ሀገር process ብላ ነው እኛ አዲስ አበባ የመጣችው። ስትመጣ እንትን ትላለች፣ እህቴን ታገኛታለች። ታላቅ እህቴን ሴት መጀመሪያ ታላቅ እህቴን ታገኛትና እሷ በጣም ተጫዋች ናት፣ ቀልጣፋ ናት። ብዙ ጓደኞቿ ወንዶች ናቸው የዚያዳ እና እችኛዋን ታገኛታለች። በጣም ይዋደዳሉ ከእህቴ ጋር በጣም ይዋደዱና አክስትየውን ቤት ትታ ወደኛ ቤት ታዘነብላለች።
ከእህትሽ ጋር ማለት ነው።
ዚያዳ ማለት እሷ ናት። የተዋወቅናት በዛ ነው። በኋላ ላይ ስትሄድም የሄደችው ከኛ ቤት ነው፣ ወደ ዱባይ የሄደችው። ዱባይ በ94 ሄደች። 5 ዓመት ቆይታ መጣች። 5 ዓመት ቆይታ ስትመጣ ግን ተለውጣ ነው የመጣችው። አልሐምዱሊላህ እስላምን ተምራ እስላምን አውቃ መጽሐፍ ቅዱስንም ቁርአንንም አጥንታ አፍዛ ነው የመጣችው ዚያዳ። እና በዛ ሰዓት ላይ ስትመጣ ደንገጥ የማለት ባህሪ አለኝ። ስትሄድ የሸኘናትን ሁኔታና ስትመጣ የነበረችበትን ሁኔታ የተለያየ ስለሆነ ገርሞናል ሁላችንም። እሷ የተመኘችውና ትኩረት የሰጠችው ስምረትን ነበር፣ እህቴን ማለት ነው። ምን አለበት እሷ ወደ ኢስላም ብትመጣና እህቴ ብትሆን ብላ የተመኘችው ታላቅ እህቴ ነው።
በጣም ጓደኛም ስለነበሩ ማለት ነው።
በጣም ቤተሰብ፣ እሷን ብቻ አይደለም፣ በቃ ገባች ቤት ውስጥ ከእናቴም ጋር ከእንጀራ አባቴም ጋር እና ከቤተሰቡ ጋር deep ተቀራረበች እና ገባች። ግን እኛን አላየችንም። ያው ያየችው ስምረትን ነው፣ ታላቅ እህቴ። በዛ ነው ግንኙነታችን የተጀመረው። ስትመጣ ግን አባያ ለብሳ ነው የመጣችው። ኢስላምን አውቃ ነው የመጣችው። በቃ እቺማ አትቀርበንም አይነት ስሜት ነው የተሰማን እኛ። ምክንያቱም ያኔ ተጫዋች ነበረች፣ ያኔ ሳቂታ ነበረች። አሁን አባያ ለብሳ ስትመጣ ኮስታራ እንደሆነች ነው የተሰማን ለእኛ ማለት ነው። እና እንደዛ ሲሆን ትንሽ ፈገግ ገሸሽ አለን። እኔና ታናሽ እህቴ ነን ብዙም ስለሷ የምናወራው ምንም የምንለው። ገሸሽ አለንና ዝም ብለን አየናት። በኋላ ላይ 99ና 2000 ላይ ማትሪክ ተፈታኝ ስለነበርኩ የእሷ ቤት ጸጥ ያለ ነው። ስትመጣ በሁለተኛው ዙር ቤት ተከራይታለች ጠሮ። ስለዚህ ከኛ ጋር አልኖረችም፣ ጠሮ ነው የኖረችው። እና ይህንን ባህሪዋን አይቼዋለሁ። ለስላሳ ናት፣ አትከብድም። ስትመጣ ተመልሳ በጣም ለሁሉም ነገር መላሽ ናት፣ ግን የምታስገድድ አይደለችም። ማለት ሆን ብላ ካልጠየቅሻት በስተቀር ስለዛ ነገር አትነግርሽም። 99ና 2000 ላይ እሷ ቤት ነበርኩኝ እኔ በጥናት ሰበብ በእረፍት ሰዓት ላይ ነው መጽሐፎችን ማነበው እና በዛ ሰዓት ላይ ነው ስትመጣ አላስተኛትም ነበር። ወላሂ ሌሊት እየቀሰቀስኩ ነበር የምጠይቃት።
በምታነቢያቸው መጽሐፎች ማለት ነው።
በማነባቸው የሃይማኖት መጽሐፎች ሌሊት እየተነሳው ነበር እየቀሰቀስኩ ነበር የምጠይቃት። ምንም ጥያቄ ቢኖረኝ ከመጠየቅ ወደኋላ አላትም ነበር። በቃ ይሄንን ሳነብና ፈተና እስከምፈተን ድረስ ወጣሁ ከሰፈር ማለት ነው። ከሰፈር ወጥቼ ልደታ ትምህርት ቤቴ ነው እና ጠሮ ነው ውሎዬ። ልደታ ላይ የሃይማኖት ኮርስ እንሂድ ብሎኝ ጓደኛዬ መውሰድ ጀመረ። ከ9 ሰዓት ተኩል በኋላ የሃይማኖት ኮርስ ይወስደኛል። እዛ አብረን እንሄዳለን፣ እንማራለን እስከ 11 ሰዓት። በምንማርበት ጊዜ ላይ ብዙ ጥያቄዎች ፈጥረውብኝ ነበረ። ጥያቄዎችን ማወቅ አለብኝ ብዬ ተነሳው።
እንደተነሳሽ እንቁማ እኛ በተነሳሽበት ላይ ስንመለስ ከተነሳንበት እንቀጥላለን።
ኢንሻአላህ።
ውድና የተከበራችሁ ተመልካቾቻችን ቆይታችን እያደረግን ያለነው ከመንገደኛ የሰናይት ጋር ነው። አብራችሁን ስላላችሁ እናንተንም እናመሰግናችኋለን። እንመለሳለን። አብራችሁን ቆዩ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ጥያቄ ስለምትወጂ ጥያቄው ላይ ነው ያቆምነው። አልገቡሽም፣ መጠየቅ እፈልጋለሁ አልሽና የሆነ ጥያቄ ለመጠየቅ ተነሳሽ። ጠየቅሽ?
ጠየቅኩኝ፣ መምህሮቹን ጠየቅኩኝ። በወቅቱ የመለሱልኝ መልስ ግን እድሜሽ አልደረሰም ገና ለዚህ ጥያቄ ገና ነሽ ነበር ያሉኝ።
ስንት ዓመትሽ ነበር?
እድሜማ በእርግጥ ወደዛ በዛ ሰዓት ላይ 18 ይሆናል።
እንዲህ በጣም በቂ እድሜ ነው ለማወቅ።
እንደዛ ብለው ነው የመለሱት። ገና ነው እድሜሽ አልደረሰም ነበር ያሉኝ። እና ያንን ጥያቄ ይዤ ሄጄ ደግሞ ዚያዳ ጋር መጣው። እሷ ደግሞ አብራርታ ነበር የመለሰችልኝ። ያኛው ግን ጭራሽ ጥያቄ ነው የሆነብኝ፣ ለምን አልመለሱልኝም የሚል ሌላ ጥያቄ ደግሞ የፈጠረብኝ ማለት ነው። ስለዚህ እዚህ ጋር ተመልሶልኛል ማለት ነው። ዚያዳ ጋር ስመጣ
እንደዚህ ባለ መልኩ በነበረሽ እምነት ላይ ጽናትሽ እየጎደለ መጣ፣
እየተሸራሸርኩ መጣ ማለት ነው።
ታዲያ መጨረሻ ላይ ወደ እስልምና የጠቆመሽ አጋጣሚ የትኛው ነው?
በቃ ወሰንኩ። እነዚህ ጥያቄዎች እዛ ይመለሱልኝም እዚህ ደግሞ ይመለሱልኛል። ስለዚህ በማነበው መጽሐፍም ጭምር አንድ ላይ በቃ አይ ከአላህ በስተቀር ሌላ አምላክ የለም ብዬ ራሴ ላይ ወሰንኩኝ። በዛች ምሽት ላይ ሁሉን ነገር ራሴ ready አድርጌ ለመቀበል ወሰንኩኝ ማለት ነው።
በዚህ ሁሉ ግን ጥያቄና መልስ ውስጥ በንባብሽ መሀል ላይ አሁን የምትያት ዚያዳ ጥያቄ ጠይቃሽ ታውቃለች? እሷ የአንቺን ጥያቄዎች ከመመለስ ባሻገር ጥያቄዎችን ጠይቃሽ ለምንድን ነው የምትጠይቂኝ? ምን ፈልገሽ ነው? ለእስልምና ፍላጎት አለሽ ወይ ብላ ጠይቃሽ ታውቃለች?
ጭራሽ ከምንም አልቆጠረችኝም። እሷ የምታውቀው በዛ ሰዓት ላይ መልሱን መመለስ ብቻ ነው እንጂ ትኩረትም አልሰጠችኝም። ለምንድን ነው የምትጠይቂው ብላ እንትን አልተመራመረችም።
እሷ የምታስበው ታላቅ እህትሽን ነው።
የምታስበው ታላቅ እህቴ ነው።
ለዚህ አንቺ ጋር ያለው የትኛውም ለውጥ አይታያትም ነበር።
አይታያትም ነበር በዛ ሰዓት ላይ ምንም አልታያትምም፣ አልጠረጠረችምም። ግን ስጠይቅላት ምንም አታስቀርም። ደስ ብሏት ነበር የምትነሳው የምትመልስልኝም። ተይ ልተኛበት በእናትሽ ምናምን ስላት ይችን ብቻ ይችን ብቻ እያልኳት ነበር የምጠይቃት የነበረው። ግን አልጠረጠረችም። ይሄ ይመጣል ብላ አላሰበችው።
በጥያቄና መልስ ምን ያህል ጊዜ ቆየሽ?
2 ዓመት።
2 ዓመት።
2 ዓመት ነው።
ቅድም ያቋረጥነውን ሀሳብ እንቀጥለው እስኪ። እንዳልሽው የዛን ቀን ላይ ቅድም ያልኩሽን game የተጫወታችሁበት ምሽት እንግዲህ ቀን ላይ ያሳለፍሻቸው ውሎች አሉሽ። እነሱን ውሎች እናስታውሳቸው። መጨረሻ ላይ ያወራነው የመስገጃ ልብሱን ለብሰሽ እንዲ ወደ ኩሽና ሂጂ የተባልሽበትን ያወራነው። ከዛ ቀደም የነበረው የቀን ውሎሽ እንዴት ያለ ነበረ? በምን ነበር ያሳለፍሽው?
ያው ተፈታኝ ነኝ ብዬሻለሁ። በጥናት ነበር ያለፈው። ከጥናት በኋላ ኮምፒውተር አላት። ኮምፒውተር ውስጥ ገብቼ አንዳንድ ነገር ምናምን አይና በኋላ ነው ወደ ማንበብ የምሄደው። እንዲያውም ያኔ ያነበብኩት እንትን ነበር፣ ቁርአን በአማርኛ ነበር ያነበብኩት። ቁርአን በአማርኛ ትንሽ ይከብዳል። አይ በቃ ይሄ ይቅርብኝ፣ ገና ነኝ ለዚህ ብዬ ወደ መጽሐፉ ሄድኩኝ። ለመስለም ያገኘሁት መጽሐፍ እሱን ነው። ለመስለም ዝግጅት የሚያደርግ መጽሐፍ ትንንሾቹ እነሱን ናቸው ያገኘሁት። እሱን አነበብኩና ተነሳው ቀጥታ በቃ በራሴ ነው የተነሳሁት።
በራስሽ መንገድ።
ወደኋላ ተመልሼ ቤተሰቦቼንም አላስታወስኩም። ምን ይገጥመኛል የሚል ነገርም አልመጣብኝም በሀሳቤ። ገባ ወደዛ ተጣጥቤ መስገጃውን ለብሼ በቃ መስገጃ ላይ ቁጭ ከማለት ውጭ ሌላ ነገር ምንም ያደረግኩት ነገር የለም። በቃ ከጥናት ከምን በኋላ መስገጃ ላይ ቁጭ አልኩ። ተጣጥቤ ጨርሼ መስገጃውን ለብሼ እዛ ቁጭ አልኩ። ያ ነበር የቀን ውሎዬ። ከዛ በኋላ እነሱ የመጡት ወደ መግሪብ አካባቢ ላይ ነው የመጡት እነሱ።
በሰዓቱ ደግሞ አንቺ ከ game ኡ በኋላ ተሸንፈሽ እሱ ወደ ሰላት አንቺ ደግሞ ወደ ኩሽና ስትባይ ወንድምሽን ወደ ጀነት እኔን ግን ወደ ኩሽና አልሻት። ደነገጠች። ከዛ በኋላ ምን አወራችሁ? የእሷስ መልስ ምላሽ እንዴት ነበረ?
በጣም ደነገጠች። ነይ ቁጭ በይ አለችኝ። በቃ ምንም ማድረግ አልቻለችም። እሱም ሰላቱን ትቶ ቁጭ አለ፣ እሷም አምጥታኝ ቁጭ አለች። እንዴ መጀመሪያ እኮ እንዲህ እንዲህ ማድረግ አለብሽ፣ መታጠብ አለብሽ፣ የሚደረጉ ተርቲቦች አሉ፣ ሻሃዳ መያዝ አለብሽ ስትለኝ ታጥቤያለሁ፣ እሱን አውቃለሁ፣ ታጥቤያለሁ። ከመታጠብም አልፌ ውዱ አድርጌያለሁ፣ በመጽሐፉ መሰረት ማለት ነው። ውዱ አድርጌያለሁ፣ እሱን አውቃለሁ። ሻሃዳ ብቻ ነው የቀረኝ። ሻሃዳውን የምታስይዥኝ ከሆነ አስይዥኝ ነው ያልኳት። ከዛ አይ ፈራች በጣም አይ ብላ ኡስታዝ ሳዲቅ ጋር ነው የደወለችው። እሷ ኡስታዝ ሳዲቅ ጋር ደወለችና እንዲህ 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 እያለችኝ ነው ስል እና ሰልማለሁ ያለሽ ሰው ተገኝቶ ነው ታዲያ ሻሃዳ አስይዣት አላት። እሷ ድንጋጤ ላይ ስለነበረች ምንም አላለችም። አንተው አስይዛት አለችው። በቃ ፍርሃት ላይ ማለት ድንጋጤ ላይ አልለቀቃትም ድንጋጤው። እሷ አስያዘኝ ሻሃዳ። ከዛ ስምሽ ማን ነው አለኝ። ስሜን ስነግረው በቃ አንቺ ሰኒያ ነሽ አለኝ። በኋላ በቃ ወዲያው ተከትያት ነይ እንስገድ ነው ያልኳት። ወዲያው ተከትያት እሺ ብላን ኢሻ ደርሶ ነበር። ኢሻ ሰገድን አንድ ላይ
ሰገዳችሁ። ከዛ በኋላ ያ ምሽት ተለወጠ ማለት ነው።
በቃ ወዲያው ተለወጠ። በደስታ ላይ ደስታ። በዛን ጊዜ ደግሞ እህቷም ወለደች፣ በስልክ ተነገረ። ሌላ ደስታ ሆነላት። በጣም ደስ የሚል ምሽት ነበር ያኔ።
ሻሃዳውን ከያዝሽ ማግስት ግን ምን አደረግሽ ጠዋት ላይ?
በጣም ደስታ ነው ያለብኝ እዛ ላይ ድርጊቶቹን አይደለም፣ ከፍ ብያለሁ ከሰማይ።
እንደዛ ከሆነ ስሜቱ ላይ እናውራ። እሱን ሳናወራ የምታሳልፍኝ አልመሰለኝም።
እሺ፣ እንትኑ ነው።
አይ አይ ሳስበው እኔ ሻሃዳውን ስትይዥ የነበረሽን ስሜት እንደው በኋላ ብናወራው ብዬ ነበር።
እንዴት አድርጌ ልዝለል?
ሳስበው ግን የምታዘልይ አልመሰለኝም። ግድ የለም በዚሁ እንቀጥለው። አንዳንድ ጊዜ መቀጠል ጥሩ ነው። በመሰከርሽበት በዛ ሰዓት ላይ ስሜትሽ እንዴት ያለ ነበር? እንጋራው እስኪ።
በጣም ደስ የሚል ስሜት ነበረ። በቃ አላህ ሁሉን ነገር ትቶ አንቺን ብቻ የሚያይሽ ነበር የሚመስለው በዛ ሰዓት ላይ። አንቺን ብቻ ትኩረት እያደረገ አንቺን ብቻ ያላቀሽ ነበር የሚመስልሽ በዛ ሰዓት ላይ ስሜቱ። ከኔ በላይ ሰው አልነበረም የተሰማኝ ስሜት። ከኔ በላይ ማንም ምድር ላይ የለም። እኔ ብቻ ነኝ በቃ ፍጡር በዛ ሰዓት የተሰማኝ ስሜት ማለት ነው። እና በጣም ደስ ብሎኝ ነበር። በተለይ ሱጁድ ሳደርግ ወዲያው እንስገድ ያልኳትም እሱን ነው። የሱጁድን ጣዕም የሱጁድን ማና ያኔ ነው ያጣጣምኩትም ደስ የሚል ስሜት የሚያሳለፍኩት ያኔ ነው። አላቅም አሁን ላይ ያ ስሜት ቢመጣ ደስታዬን አልችለውም። ምድር ላይ ያለው አይደለም የሚመስለኝ የነበረው፣ ወላይ ፕላኔት ላይ ጨረቃ ላይ የሚንሳፈፉት እንኳን እንደኔ አልተሳፈፉ። በጣም ደስ የሚል ስሜት ነበረው፣ እጅግ በጣም እውነትም ያስደስታል። ብርሃን ላይ ያለ ሰው ስለ ብርሃን ምንነት ብዙም አይታየውም። ጨለማ ውስጥ ያለ ሰው ነው ስለ ብርሃን ምንነት የሚያውቀው። በጣም ደስ የሚል ስሜት ነበር። ያን ስሜት አልለቀቀኝም። እስከ ተወሰነ ዓመት ድረስ ያ ስሜት ነበር። ያው ሰውነንና ጥፋቶች እስክናጠፋ ድረስ፣ ወንጀሎችን እስክናመጣ ድረስ ያ ስሜት አይለቅሽም። ወደዚህ እንትን ስትይ እና አየር ላይ ነበርኩኝ፣ ፕላኔት ላይ ነበርኩኝ እኔ።
ሱብሃንአላህ በጣም ይገርማል። ትንሽ ደግሞ መለስ ስንበል ወደ እናንተ ቤት ቅድም ስታወሪ መንታ እህት እንዳለችሽ ነግረሽኝ ነበረ።
አለችኝ።
እንግዲህ መንታ ሲባል ሁል ጊዜ አእምሯችን ላይ የመጣው ነገር አለ። አንድ አይነት ፊት፣ አንድ አይነት ቁመት፣ አንድ አይነት ባህሪ፣ የተመሳሰሉ ነገሮች ነው የምናውቀው። ከዛም ደግሞ ሻገር ሲል እንደውም አንዳቸው ሲታመሙ አንዳቸው ጋር ይሰማቸዋል። ተመሳሳይ ነገሮች አሉ። መሸወድም አለ አይደለ? ቤተሰብን ወይ እሱ ነገር ግን ደስ ይላል እኮ። አንደኛው ባጠፋ አንደኛው ሲቀጣ፣ አንደኛው በልቶ ድጋሚ አልበላውም ብሎ ሲበላ፣ ብዙ ጊዜ የመንታ ታሪኮችን ስንሰማ እንደዚህ አይነት ታሪኮች ናቸው በጣም ደስ የሚሉ እና አንዳቸው ደግሞ ለአንዳቸው በጣም ይደጋገፋሉ ብዙ ነገር ላይ፣ ስሜታቸውም ተመሳሳይ ነው። አንቺና መንታሽሳ?
እኔና መንታይ ደግሞ ፍጹም ተቃራኒ ነን፣ አንመሳሰልም። በመልክም በባህሪም አንመሳሰልም። እሷ የወጣችው በአባቴ እናት ነው፣ እኔ የወጣሁት ደግሞ በእናቴ እናት ነው። እንለያያለን ፍጹም። በአያቶቻችን የወጣ ነው። ትንሽ ከአያቴ አልፌ ደግሞ እናቴንም መስላለሁ እኔ almost እቀራረባለሁ ከእናቴ ጋር። እሷ ደግሞ ትለያለች ከኔ፣ አንመሳሰልም በባህሪም በመልክም።
እስቲ ባህሪያችሁ ለምሳሌ በጣም የሚለየው ባህሪያችሁ ምን አይነት ነው?
እሷ ቁጡ ናት፣ በጣም ቁጡ ናት። ያገኘችውን ነገር ፊት ለፊት ነው የምትናገረው። እኔ ዝም ብዬ አሳልፋለሁ ነገሮች። ነገሮች ሲበዙብኝ ነው የምቆጣው እንጂ ወዲያው አልቆጣም። እሷ ደግሞ ቁጡ ናት በጣም፣ አንመሳሰልም። እሷ ትምህርት ቤት ራሱ ተደባዳቢ ናት። እኔ ተደባድቤ አላውቅም ትምህርት ቤት።
በጣም ይገርማል።
እንደውም እሷ ናት የምታግዝልኝ፣ እንትን አትለኝም። እኔ ተደባድቤ ጸብም አልወድም። እዛ የሚገኝበት ውስጥ አልገባም እኔ ጸብ ውስጥ። እሷ ግን እኔን ሊነኩ የመጡትን ትመልሳለች፣ ተደባድባ ምን ብላም ትመልሳለች። ስለዚህ እንለያያለን በጣም።
እንደውም ያመሳሰላችሁ ነገር ምንም የለም? አሁን እንዳልኩሽ ለምሳሌ ህመም የምንለው ነገር አለ።
ሁለቴ በአጋጣሚ ሁለቴ አንዴ ታመና እኩል ታመናል። እኩል ታመምን፣ እኩል አልጋ ላይ ተኛን። እኔ ቶሎ ተነሳው፣ እሷ ቀጠለች በህመሙ። አንዴ ደግሞ እኔ ኦማን ሄጄ ነበር ብዬሻለሁ። ሆድ ቁርጠት በጣም አስቸገረኝ ከጠዋት ጀምሮ እና ሆድ በጣም እየቆረጠኝ ነበር ሆዴን። ምንድን ነው የተመረዘ ነገር አልበላው ለምን ዝም ብሎ ያመኛል ብዬ ራሴን እየጠየቅኩ ነበር። አጋጣሚ ተደወለልኝና እህትሽ እየወለደች ነው፣ ያውም በኦፕራሲዮን እየወለደች ነው ስባል በቃ አሁን ገባኝ ለምን እንደሆነ። እስከ ማታ ድረስ አልለቀቀኝም። እስከ almost እስከ መግሪብ ድረስ ቁርጠቱ አልለቀቀኝም ነበር።
በቃ እዛ ጋር ብቻ ነው ማስታወሰው የተገናኘንበት።
በጣም ይገርማል።
በተረፈ ግን አንገናኝም ሁለታችን።
ቢያንስ ግን ሁለት ነገሮች አጋጥሟቸዋል።
ሁለት ነገር አዎ፣ እኔ ያስተዋልኩት፣ እኔ በማቀው እድሜ ላይ ያስተዋልኩት ሁለቱን ናቸው።
የአንድን ነገር የመፈለግ አይነት ስሜት አንድ አይነት አይደለም። ለምሳሌ የሆነ ነገር አይታችሁ እኩል የመውደድ ነገርም የላችሁም።
እዛም አልወጣንም።
አሁን ወደ መስለምሽ ጋር እንመለስ። ለ2 ዓመታት ያህል እንግዲህ በጥናት ውስጥ በማወቅ ውስጥ ነበርሽ። ከዛ በኋላ እንዳልሽኝ በዛሽ ቀን ምሽት አልሐምዱሊላህ ሻሃዳን ይዘሽ እስልምናን ተቀላቀልሽ። ቤተሰቦችሽ ታዲያ መች አወቁ? እንዴት ሳወቁ ነው ወይስ ተናገርሽ?
አልተናገርኩም። በቃ እሷ ሚያዝያ 24 ሰለምኩኝ። ሚያዝያ 24 ሻሃዳ ከያዝኩ በኋላ ከሳምንት በኋላ እሷ ዚያዳ ወደ ዱባይ ሄደች። የቀራት ወር ሳምንት ነበረ።
ለእረፍት መታ ነበር ማለት ነው በዛን ሰዓት ላይ?
ቪዛ ለማሰራት ነው የመጣችው፣ ለእረፍት አይደለም። Process ነበረ፣ እሱን ቪዛ ለማስጨረስ ነበር የመጣችው እና በዛውም ለእረፍት ያው ካናዳ ለመሄድ ነው process ኡ፣ እሱን ለመጨረስ ነበር የመጣችው። በዛ ላይ ረጅም ጊዜ ሆነ፣ 2 ዓመት ፈጀ እና ተመልሳ ወደ ዱባይ ሄደች።
2 ዓመት ፈጀ።
ከሳምንት በኋላ almost ከሳምንት ከ15 ቀን በኋላ ሄደች ተመልሳ። እና ወደዛ ስትሄድ አሳስቧታል የቤተሰብ ጉዳይ። በቃ ትምህርትሽን ተፈተኝ፣ ውጤትሽን እይ፣ ከዛ በኋላ ውጤትሽ ካልመጣልሽ ዱባይ ወስድሻለሁ። ዱባይ እስከምወስድሽ ድረስ ግን ቢያንስ በተቻለሽ መጠን ደብቂ ሃይማኖትሽ፣ ከእንትን ካለልሽ ደግሞ እንደምንም ብለሽ ተጠናክረሽ ገሃድ ታወጪዋለሽ አለችኝ። ማትሪክ ውጤት ከመጣልኝ ማለት ነው። ከዛ እሺ አልኳት። መጽሐፎችን ምናምኖችን ገዛችልኝ፣ የሚረዱኝን ነገሮች። በቃ እነዚህን ደብቀሽ ተጠቀሚ፣ እስከተወሰነ ድረስ ጊዜ ተረጋጊ፣ እንዳትቸኩይ ብላኝ ነው የሄደችው። እሺ ብዬ በመጽሐፍ በቦርሳዮች አድርጌ ሄድኩኝ ወደ ቤት። እሷም ወደ ሄደች ወደ ዱባይ። በዛን ጊዜ የሆነ የሚያጠራጥር ነገር ያየችው መንታዬ ናት። አያተል ኩርሲና ቁል አዑዙ ቢረቢናስ እነሱ ሁለቱን ብቻ ነው ያፈዝኩት። እኔ እንትኑን በጣም ደስ ይሉኛል እነሱ ስሰማቸው፣ ሁለቱን ናቸው በቃል ያፈዝኩት። እነሱን ሳፍዝ የጻፍኩበት አማርኛ፣ አረብኛ በሱ ምክንያት ወረቀቶቹ አየችው። ስታየው አይ ለእህቷ ልጅ፣ ትንሽ ልጅ ነበረ የእህቷ ልጅ፣ ለእሱ የጻፍኩት ወረቀት ነው አልኳት። ምንድን ነው ብላ ስጠይቀኝ፣
ለዚያዳ እህት ልጅ ማለት ነው።
ለዚያዳ እህት ልጅ ምንድን ነው ብላ ስጠይቀኝ አይ ለእሱ የጻፍኩት ወረቀት ነው ብዬ ነበር ያለፍኩት። ከዛ ማትሪክ ተፈተንኩኝ። ግንቦት ላይ ነው almost ማትሪክ የተፈተንነው። ማትሪክ ተፈተንኩና እቤት ተቀመጥኩኝ። እቤት ተቀምጬ እንጀራ የምጋግርበት ወቅት ነበር በዛ ሰዓት ላይ። እንጀራ ልጋገር ኩሽና ሄድኩና ናፈቀችኝ ዚያዳ። ዱባይ ነበረች አንድ ወር ከምናምን። ደብዳቤ ልጻፍላት ብዬ እንጀራ የጋገርኩ ኩሽና እንትን አልኩኝ። ወረቀትና እስክሪብቶ አምጥቼ በአላህ ስም እጅግ በጣም አዛኝ በሆነው እጅግ በጣም ሩህሩህ በሆነው ብዬ ጀመርኩ ከላይ እና መጻፍ ጀመርኩኝ። እኔ እስካሁን ድረስ ደህና ነኝ፣ እስካሁን አልታወቀብኝም ምናምን ብዬ መጻፍ ጀመርኩ። እየነገርኳት ነው ሁኔታዬን። እንደዛ ብዬ እየጻፍኩ እያለ እያሰፋው እንጀራ ቁጭ ብዬ በእንጨት ነው እስኪሰማ ድረስ እየጻፍኩ ምናምን ነው የምጽፈው። መንታዬ መጣች። በዚህ ጊዜ ኩሽና ውስጥ መጣችና ነካ አይታኛለች። እኔ ልብ አላልኳትም፣ በሩ ክፍት ነው፣ ከኋላዬ ናት። ልብ አላልኳትም እና እያየችኝ ነው፣ ትጠራጥራለች። በኋላ አስቀመጥኩትና እንጀራ አሰፋው። ከሰፋው በኋላ ከድኘው ታች ቤት ትንሽ ይራራቃል ኩሽናውና መኖሪያ ቤቱ። ሂጂ እማዬ መታለች፣ ታች ቤት የጠራችሽ ነው አለች። እሺ ብዬ ታነባዋለች ብዬ እኔ ግምት ውስጥ አልነበረኝም። ዝም ብዬ አስቀምጨው ሄድኩኝ። ከዛ ስመለስ እያነበበችው ነው። አንቺ አለችኝ፣ እስላሞሽ እንዴ አለችኝ። በቃ ምንም ማድረግ አልችልም፣ አዎ ነው ያልኳት ቀጥታ። እንዴት እንደዚህ ይሆናል አለች። በቃ እስላም ሆኛለሁ፣ ምንም ማለት አይደለም፣ ከፈለግሽ እናውራ አልኳት። ከዛ አይሆንም አለች። ምጣዱን አጠፋችው፣ እንጀራውንም ተቋረጠ። ታች ቤት ሄድን። ታች ቤት ሄድንና ታች በሩን ከውጭ ቆለፈ፣ ዘጋችብኝ። እኔን ውስጥ አስገብታ ማለት ነው።
ደግሞ መንታ ብትሆንም ጉልበት ያለው እሷ ጋር ነው ከአንቺ።
እሷ ጋር ነው። እና ታች ቤት አስገብታኝ ዘጋችብኝ በሩን። ምን ልታረግ ነው? ምንም አልመጣልኝም። አሁንም ትጠራለች ቤተሰብ ምናምን አልመጣልኝም። ምን ልታረግ ነው ብዬ እኔ ዝም ብዬ ቁጭ ማለት ጀመርኩ። ቤት ውስጥ ቁጭ አልኩኝ እና አጋጣሚ ታላቅ እህቴ እንትን መርካቶ ነበር የምትሰራው። ይሄ ጫማና ልብስ እንዳይበላሽ የሚመጣ ኬሚካል አለ አይደል? እሱን አየሁት ፍራሽ ላይ አነሳውና ማንበብ ጀመርኩኝ። የኬሚካሉን እንትን መብላት አይቻልም ምናምን የሚለው ማለት ነው። እያነበብኩ እያለ በቀዳዳ አየች የመሰላት እሱን ልወስደውና ራሴን ላጠፋ መስሏታል። እሷ ኡ ብላ ጮኸች እና ፊት ለፊት ጎረቤት ጠራች። መድኃኒት ወስዳለች፣ ይህንን ወስዳለች፣ እባክህ ወተት ውሰድላት ብላ ለሱ ከፈተችለት። ሙስሊም ነው፣ ፊት ለፊት ጎረቤት ሙስሊም ነው። መጣና ወተት ይዞ መጣና እንዴት እንደዚህ ታደርጊያለሽ ለምን ምናምን ሲል ምን አልኩት፣ ራስሽ ታጠፊ አይደል እንዲ አለኝ። ኧረ እኔ አላሰብኩትም። ከዛ ገባኝ በቃ እሱን ስለያዝኩኝ እያደረግኩት መስሏታል። ከዛ ኧረ እኔ እንደዚህ ላደርግ እቅድ የለኝም ለምን ግን አልኩት፣ ሰልም ያለው እሱ ያኔ ነው የሰማው፣ ግን ሰልም ያለው በሩን የዘጋችብኝ ለዛ ነው። ስለዚህ እኔ መድኃኒት ልወስድ እቅድ የለኝም ስለው በቃ አብሽሪ እንደምንም ብዬ አስመልጥሻለሁ አለኝ። እሺ አልኩት። እንደገና ወጣ። በቃ ይሄን አስቀምጠው አልኩት፣ ወተቱን እንዳሰበችው ታስብ እሷ፣ አስቀምጠውና ሂድ አልኩት። እሺ ብሎ አስቀምጠው ሄደ። ከዛ ወዲያው እሷ መድኃኒቱን የወሰድኩን የመሰላት ደወለች። እናቴ 22 ነው የምትኖረው፣ ሌላ ትዳር ይዛ 22 ነው የምትኖረው። እኛ ከአባታችን ጋር ነበር እዚህ ኖር ነው። ደውላ ጠራች። እህቴንም ከመስሪያ ቤት ጠራች፣ እሱንም እናቴንም ጠራች። ከዛ ይመጡልሻል ቆይ ጠብቂ ምናምን ብላ ውጪ ጋር ሆና መዛት ጀመረች። መታ ልታስይዘኝ ነው ማለት ነው አልኩና የሆነ ሰዓት ጠበቅኩና በመስኮት አምልጬ ሄድኩኝ፣ ጠፋሁ።
መስኮት ከፍተሽ በመስኮት አመለጥሽ። ስንመለስ እንቀጥል፣ ይሄንን እንመለሳለን። አብራችሁን ቆዩ። በመስኮት ዘለሽ እንደወጣሽ ነው ያቆምነው። እንቀጥል።
በመስኮት ዘልዬ ሌላኛው ጎረቤት ምግብ ቤት አላቸው፣ እነሱ ጋር ሄድኩት እና እሷ ደግሞ ሽቱ ትባላለች። እሷ የተጣላን የመሰላት የተጣላን መስሏት በቃ አረጋግቼ መልሳታለሁ፣ አይዞሽ ከዚህ አትወጣም ብላ እሷን ወሰደቻት ወደ ቤት። በዛ ሰዓት ላይ እኔ ተመቸኝ። እሷ ወደ ቤት ስትወስዳት በዛው እኔ ምግብ ቤት ነው መውጫ ያለው በላይ በዛ ወጥቼ ሄድኩኝ።
የት ሄድሽ?
የሄድኩት ምግብ ቤት ጁስ ቤታችንን ተከራይተው ያሉት ሙስሊሞች ናቸው። እነሱ መኖሪያ ቤት ነው አዲስ ከተማ የሄድኩት። የእነሱ መኖሪያ ቤት እንግባባለን። ስለዚህ ቤቷንም አውቀዋለሁ። ለበዓል ጊዜ ትጠራኝ ነበረ ሁል ጊዜ። እነሱ ቤት ነው የሄድኩት። እነሱ ቤት ሄድኩኝ። በኋላ እነሱ ቤት ከሄድኩ በኋላ ዛሃራ ናት ስሟ። ዛሃራን ደውዬ ጠራዋት ቤት እንድትመጣ ማለት ነው። እሷም እሺ ብላ ወዲያውኑ መጣች። በጣም ደስ አላት። ግን ፍርሃት አለባት። ያው ቤቱን ተከራይታ የምትኖረው የእኛም ቤት ነው። ፍርሃት ነበረባት። እሺ ብላ ልብስ ሰጠችኝ። ሙሉ ልብስ ያን ጉርድና እንትን የለበስኩት አልተሸፈንኩም ነበር። ልብስ ሰጠችኝ። እዛ አደርኩኝ። ነካን ቤት ውስጥ ቀውጢ ተፈጥሯል በዛ ሰዓት ላይ ማለት ነው። በቃ ልጄ ጠፋች ብላ የዚያዳ እህቶች ቤት፣ የዚያዳ ያጎቷ ቤት ሁሉም ላይ ፍተሻ ፖሊስ ይዛ ማለት ነው። ፖሊስ ይዘው ሄደው ፍተሻ ጀመሩ። አልጋ ስር አልቀራቸውም እንግዲህ የፈተሹት እና መጨረሻ ላይ ይሄ የዛሃራ ያልኩሽ የእሷ ባለቤት አልቻለም መሰለኝ፣ ለምን እንደሆነ አላቅም፣ እኛ ቤት ነው ያለችው ብሎ ተናገረ። እሱ አላወቀም። እሱ ገና መስሪያ ቤት ነው ያለው። እንደ ሰለምኩ ያወቀችው ሚስቱ ናት። በኋላ ነካ ሚስቱ ደግሞ ደውላ ነግረዋለች ለሱ እንደ ሰለምኩ ሳይሆን ጠፍቼ እነሱ ቤት እንዳለው እኛ ቤት ነው ያለችው ብሎ ነገራት እሱ። በኋላ ሌሊት ሱቢ እንደሰገዱ ለ12 ምናምን ጉዳይ ላይ እቤት መጣች ማዘር። መጣችና ልጄ እንዴት እንደዚህ ጉድ ትሰሪኛለሽ? ይሄ መሆን የለበትም። ከየት ያመጣሽው እምነት ነው? በቤተሰባችን የሌለ እምነት እንዴት እንደዚህ ታደርጊያለሽ? አውልቅ የለበሽውን አለች። እዛው ቤት ሆና ምንም አማራጭ የለኝም እሺ ብዬ አውላለኩና ሄድን ወደ ቤት። ወደ ተክለ ሃይማኖት ተመለስን። ከዛ ተክለ ሃይማኖት እንደገና ትንሽ ቁጭ ካልን በኋላ ላዳ ተጠራ። በላዳ ቀጥታ ወደ 22 ነው የተወሰድኩት።
22 ምን አለ?
22 የእናቴ ቤት አለ። መኖሪያ ቤቷ እዛ ነው። 22 ሄድን። ልክ ስገባ የሚያስፈራ እንትን ነበር ድባቡ። ገና ግቢ ስገባ ግቢ ተቆለፈ፣ ቤት ስገባ ቤት ተቆለፈ፣ መኝታ ቤት ስገባ መኝታ ቤት ተቆለፈ። ከዛ በኋላ ከካኪ ወረቀት ላይ የውሻ ሰንሰለት ነው የወጣው። የውሻ ሰንሰለት ወጣ። እንዴ ምን ነው እማዬ ስላት፣ አይ አንቺ አለች መተት ተሰርቶብሽ ነው እንጂ በጤናሽ ልጄ እንደዚህ አትሆንም። ስለዚህ ይህንን ደግሞ በምን እንደሚወጣ እናውቃለን አለችኝ። ታሰርኩኝ። ከዛ ጊዜ ጀምሮ ማለት ነው ታሰርኩኝ። በሚቀጥለው ንጋታው ሳይሆን ከዛ ቀጥሎ በሁለተኛው ቀን መድኃኔዓለም እዛ ቅርብ ነው። መድኃኔዓለም ቤተክርስቲያን በላዳ የተጠራ ነው በቃ መጠመቅ የጀመርኩት። እና መጀመሪያ ላይ ግቢ ነበር የተባልኩት። ግቢ ሲል የት አልኳት። ግቢና ተጠመቂ ስትለኝ እንዴ ብቻዬን አልኳት። ምን ትሆኛለሽ ግቢና ተጠመቂ፣ ጠማቂ ወንድ ነው አይደል አልኳት። ምን እንዳላወቀ ትሆኛለሽ ግቢ አለችኝ። እኔ ባዶ ራቁቴን ብቻዬን ወንዱ ፊት አልቆምም አልኳት። ለምን ስትለኝ ሊሳሳት ይችላል ወንድ ነው አልኳት። እንግዲህ ብቻዬን ነው የምጠመቀው በዛን ወቅት፣ ከማህበረሰቡ ጋር አይደለም። ያው እንትን መተት ነው ብላ ነው ያሰበችው። በዛው አስጠምቃ በዛው ክርስትና ልታስነሳኝ ነው የፈለገችው። እና ብቻዬን አልገባም ብዬ እንትን አልኩኝ፣ ተሟገትኩኝ። እየተቆጣች የእሷንም ልብስ አውልቃ አብረን ገባን። እስከ ግቢ በር ላይ ድረስ በሰንሰለት ነው። ምክንያቱም ጎረቤቶቹም ደግፈዋል በዚህ ሁኔታ ላይ። እስከ ግቢ በር ላይ ድረስ በሰንሰለት ነው። በቀኝና በግራ እህቶች ያሉ፣ ከፊት ማዘር አለች። ከዛ በኋላ እገባለሁ ቤተክርስቲያን በር ውስጥ ድረስ ይገባል ላዳው። ከዛ በኋላ ከተጠመቅኩ በኋላ እንደገና ወጣና እመለስና ልክ ግቢው በር ላይ ስደርስ እንደገና በሰንሰለት ታሰራለሁ። በዚህ ሰዓት ላይ ያሳሰበኝ አንድና አንድ ነው። ይሄ ድርጊታቸው እስልምናዬን ያበላሸዋል ወይ ነው የኔ እንትን። ተደጋገመ፣ እስከ ሶስተኛ አራተኛ እስከ 7 ቀን ተደጋገመ። እና በሆነች ቅጽበት ላይ ሞባይሉን አንስቼ ዱባይ ነው የደወልኩት። በቃሌ ነበር ማውቀው ቁጥሩ። ዱባይ ደወልኩና ዚያድ እየጠመቁኝ ነው እና እስልምናዬን አያበላሽብኝም አልኳት። ከዛ ምንም ችግር የለውም፣ ዋናው ሃይማኖት ልብሽ ላይ ነው እንጂ ገላሽ ላይ አይደለም። ስለዚህ ችግር የለውም መጠመቁ አለችኝ። ዘጋሁት። ከዛ በኋላ ምንም ነገር አልተሰማኝም። ግን ይህ ሁሉ ቤት ስመለስ ዱላም ነበረው። መጠመቁ 12 ሰዓት ነው ጠዋት። ቤት ስመለስ ደግሞ ሁል ጊዜ ስድብና ዱላ ነበረው ከሰንሰለቱ ከመታሰሩ ጋር። የሆነ ቅር ብሎሽ ምግብ አልበላም ካልሽ ራሱ እሱም ራሱ ሌላ ዱላ ነው የሚያስከትለው። ከዛ እሺ ብዬ ዝም ብዬ መብላት ጀመርኩኝ። ቤት ውስጥ እንደፈለገች ትመታኛለች፣ ምንም አልላትም። በወቅቱ ምንም አይሰማኝም ነበር። የለሁም እዛ ቦታ ላይ ብትገለኝ ራሱ ምንም አይሰማኝም ነበር ስሜቱ። ምንም የሚሰማኝ ህመምም የመከፋትም ስሜት አልነበረኝም በወቅቱ። በኋላ ላይ ከአሜሪካ የመጣ ጎረቤት፣ የጎረቤታችን ወንድም ከአሜሪካ መጣ። ከአሜሪካ ሲመጣ ሽንት ቤት ሲሄድ በሰንሰለት ነው ብዬሻለሁ፣ አየኝ።
እሱ ከአሜሪካ የመጣው ጎረቤታችሁ ሳያይሽ ቀደም ብሎ ምን ያህል ጊዜ ነው ይሄ የሆነው?
በሰንሰለትና መጠመቁ ወደ 20 ቀን ምናምን ይወስደዋል።
በዚህ መሀል ላይ ግን አንቺ የምትናገሪያቸው ነገሮች አልነበሩ?
ምንም አይጠይቁኝም። ምንድን ነው እሱ እናወራ ብላቸው አፍሽን ዝጊ ነው። ምንም መልስ እንድመልስም እንዳወራም አይጠይቁኝም። Even እስላምን ሙስሊም የሆንኩበትን ምክንያት እንኳን ሊጠይቁኝ ፍቃደኛ አይደሉም። በቃ አንቺ የተሰራብሽ መተት ነው፣ ስለዚህ እሱ ደግሞ በጸበል ይወጣል ነው፣ በጸበልና በዱላ ይወጣል ነው የነሱ አመለካከት። ልታወሪያቸው ብትፈልጊም አፍሽን ዝጊ ከመባል ሌላ ምንም ምርጫ አልነበረኝም። ስለዚህ ዝም ነው የምለው። ያንን ሰንሰለት ያየው ግን ከአሜሪካን የመጣን ሰውዬ ይሄ እኮ ሰብአዊ መብትን መጋፋት ነው አለ። ፍቱላት ወይ ፖሊስ ጣቢያ ደውላለሁ እና ሃይማኖት ቀይራ እኮ ነው ምናምን ብሎ ለነሱ ሊነግሩ ሲሉ የፈለገችው ማድረግ ትችላለች። እንዴት የሰው ልጅ እንደ ውሻ በሰንሰለት ይታሰራል? የፈለጋችሁትን ልታደርጉ ትችላላችሁ፣ ይሄን ሰንሰለት ግን ፍቱላት፣ ካለበዛ ግን ፖሊስ ጣቢያ ነው ደውለዋል። ከዛ እሺ ብለው ሰንሰለቱን ፈቱልኝ። ሰንሰለቱን ከፈቱ በኋላ በሩ መቆለፉ አልቀረም፣ መጠመቁም መገረፉም አልቀረም። ምንም የማወራው ነገር የለም፣ ምንም የሚሉኝ ነገር የለም። ዝም ዝም ነው።
ምንም ባትጠየቂ ግን አንቺ ግን ማውራት አትፈልጊም ነበር ነው በሰዓቱ?
ላውራ ልጠይቃቸው ነው የፈለኩት እኔ። ለምን አትጠይቁኝም ነው የኔ ጥያቄ። እንዲህ የሆንኩበትን ምክንያት ለምን አትጠይቁኝም? አፍሽን ዝጊ። በቃ እዛ ቦታ ላይ መንታዬና እናቴ ናቸው ቦታውን የተቆጣጠሩት። Even የእንጀራ እናቴ እንኳን ምንም ሌላ አልፈቀደም፣ ዝም ነው ያሉት። በዛ ሰዓት ላይ ምንም ላወራም አልፈቀዱልኝም። ስለዚህ ትቼዋለሁ። ዝም ብሎ ቤተክርስቲያን ሄዶ ከመጠመቅ ከመገረፍ ውጪ ምንም ላረግ አልቻልኩም። አልሐምዱሊላህ ሰውየው ሰንሰለቱን አስፈታልኝ። ሰንሰለቱ ከተፈታ በኋላም ቤተክርስቲያኑና መታሰሩ አልቀረልኝም። አንድ ክፍል ውስጥ እገባለሁ፣ እዛ ይታሰርልኛል፣ ምሳ ይሰጠኛል፣ እራት ይሰጠኛል። ከዛ በኋላ ዚያድ ጋር ደወለች እናቴ፣ ዱባይ ማለት ነው። እና ልጄ መልሽልኝ ብላ ማልቀስ ጀመረች በስልክ።
ልጄን መልሽልኝ፣ ልጄን ወስደሻታል፣ እባክሽን ልጄን መልሽልኝ እያለች ስትነግራት እንዴ ምን ሆነሻል እሜ አለቻት። እሜ ነው የምትላት እሷ። ልጅሽ እኮ አጠገብሽ ናት ያለችው፣ አዋሪያት። ልክ አይደለም ካልሽ ደግሞ የምታደርገው ነገር ልክ አይደለም ካልሽ አንቺም ካላወቅሽ አስተማሪ አምጪና አናግሪያት፣ አስተምሪያት እንጂ አሁን በያሹ መንገድ ልክ አይደለም አለቻት። ከዛ ጆሮዋ ላይ ዘጋችባት፣ ዝም አለቻት። ከዛ በኋላ ትንሽ የመላላት ባህሪ ነበረ ቤት ውስጥ ይመስለኛል። Understand አድርጋታለች። ይሄ ልጅሽን እንትን በያት አጠገብሽ ነው ያለችው የሚለውን ላላ አረገችኝ። ሱቅ ትልከኛለች፣ ግን ከኋላ ሰው ታስከትላለች። እህቶቼ laundry ትልከኛለች፣ ግን እሱም ሰው አለ ከኋላ። ያቺ በምወጣበት በምገባበት ሰዓት ላይ ትንሽ እንቅስቃሴ አገኘሁ። እንቅስቃሴ በማገኝበት ሰዓት ላይ ስልክ መደወል ጀመርኩኝ። በምወጣበት ሰዓት ላይ by the way ብር የሆነ የተወሰነ ብር ሰታኝ ነበር ዜዴ ስትሄድ። ወሲላ የምትባል ጓደኛዋም አለች ዱባይ። ይሄንን ስትሰማ ደስ ብሏት 1000 ብር ላከችልኝ። ቁጥሩን ብቻ ይዤ ነበር የተቀመጥኩት። ሄጄ ያወጣሁት ከባንክ ከዌስተርን ዩኒየን አወጣሁት። ያ ብር ያው ፊልም እከራያለሁ፣ መደበሪያዬ ነው። በዛ ሰዓት ላይ ሳሎን ላይ ነው የታሰርኩት። ፊልም እከራያለሁ። የሚገርምሽ ፊልም የሚያከራየው ሰውዬ ራሱ አውቋል የኔ ሙስሊም መሆን። የሚሰጠኝ ፊልም ሙስሊሞች ሌሎችን ዓለም ሲበድሉ የሚሰጠኝ ፊልም ማለት ነው። የሚያደርሱት ጭቆና፣ ሲዋጉ ምናምን መጥፎ ስራ ሲሰሩ የሚሰሩትን እንትን ነው የሚሰጠኝ። እኔ ግን በዛ ሰዓት የሚታየኝ ለምን ሙስሊሙ ይሄ ነገር ሊያደርግ ቻለ? እና እውነትም መነሻው መጀመሪያ ላይ ነው ይሄን ነገር የሚያሳዩሽ አይደል? ያችን መነሻ ስታይ አይደለም ጦርነት ሊከፍት ይቅርና የፈለገውን ቢያደርግ አይፈረድበትም። በፊልም ዓለም ላይ መነሻ አለው ለሁሉም ነገር። ኢስላም ዝም ብሎ አይደለም ሰውን የሚወቅሰውም ሰውን የሚታገለውም፣ መነሻ ያስፈልገዋል። እና እንደዛ እረፍት እየሰጡኝ እረፍት እየሰጡኝ እንትን አሉ። ትንሽ ክፍተት ሰጡኝ። በዛ ክፍተት ላይ እወጣለሁ። አንድ ጓደኛዬም አለ ዮሐንስ የሚባል፣ እሱም ምከራት ተብሎ ተልኮብኛል። ምከራት መስመሯን ለቃለች። ግን ያ ሁሉ ሲሆን ከኋላ ሰው አለ ብዬሻለሁ። ከዛ እሱ እንዲያውም ይዞኝ ሄደና ራቅ ያለ ቦታ ላይ ይዞኝ ሄደና መጽሐፍና የአንገት ክር ያስሮ የለ ክር ይዞ መጣ። ጓደኛ ዮሐንስ የሚባለው ጓደኛዬ ምንድን ነው ያስከው አልኩት። አንድ ጓደኛዬ አለች ማንነቷን ስታ ይሄንን ነገር መለሰችልኝ። መጽሐፍ የሃይማኖት መጽሐፍና የአንገቱን ክር ነው ከነ መስቀሉ። ማንነቷን ስታ ይሄንን ነገር መለሰችልኝ ሲለኝ ገባኝ። ለእኔ እንደሆነ በቃ ምንም ጥርጥር የለውም። ልጅቷ አእምሮዋ ልክ ነው አልኩት። ጓደኛ ከአእምሮዋ ልክ ነው አልኩት። አዎ ልክ ነው አለኝ። ህፃን ናት ትልቅ ናት ሲል አይ እሱ እንኳን ለአቅመ ሔዋን ደርሳለች አለኝ። ታዲያ አንተ ምን አስከፋ አልኩት። ለአቅመ ሔዋን ከደረሰች አእምሮ ካላት አመዛዝና ነውና ሄደችው፣ ተዋት አትከፋባት አልኩት። ዝም አለ። በቃ ወዲያው ደንግጦ ዝም አለ።
መስለምሽን ግን አውቋል።
መስለሜን አውቋል።
ተነግሮታል።
ገሃዳ እሱ ይደዋወላል ቤት አስተዋውቂያቸዋለሁ ጓደኛዬ ነው ብዬ ስልክም ተለዋውጠናል። ይደዋወላል ቤት። ይቺን ነገር ፍንጭ ሰምቶ ነው ስለ እኔ ለማውራት ነበር የመጣው። በቃ በዚህ መንገድ ዘጋሁት። እኔ በዚች ክፍተት ነው እንግዲህ እህቴ የወሰደችኝ church የወሰደችኝ። መውጣቱን ሲፈቀድልኝ ነይ እስኪ እንሂድ ዩኒቲ ዩኒቨርሲቲ ኮሌጅ ነው።
Church ማለት እሷ ደግሞ የክርስትና እምነት ተከታይ አይደለችም።
እሷ ጴንጤ ናት። እሷም ልክ ከጊዜ በኋላ የመጣ ነው እንጂ ውልደታችን ሁላችንም ኦርቶዶክስ ነበረ። እሷ ከጊዜ በኋላ ነው ጴንጤ የሆነችው።
ይሄ ጫና ግን እሷ ላይ ነበረ?
አልነበረም። እሷም ኃይለኛ ናት፣ ፍቃደኛም አይደለችም ልትሰማ።
ስለዚህ ወደ እሷ ሃይማኖት ደግሞ
ትንሽ ዝንባሌ እንዳደርግና እንዳቅ ነው እንትን ያለችው የገፋፋችኝ ማለት ነው። የሄደችው ነይ የሆነ ነገር እናምጣ ከትምህርት ቤት ነው። ትምህርት ቤት ውስጥ ግን እንትን አላት፣ የጴንጤዎች ማህበር የሆነ ስልጣን አላት እዛ ውስጥ እና ነይ እንሂድ ብላኝ ዝግጅት ነበረ። እሷን እኔን አዳራሽ አስቀምጣኝ ቆይ መጣው ብላ ሄደች። እሷ የስብከት አዳራሽ ውስጥ።
የስብከት አዳራሽ ውስጥ ማለት ነው። ትንሽ እንቆይ እዛ አካባቢ፣ ስንመለስ እናውራ። እንመለሳለን። አብራችሁን ቆዩ።
የሕክምና ሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። Church ውስጥ ነው ያለነው። አሁን ደግሞ እህትሽ በእሷ የህይወት መንገድ ልታስጉዝሽ ፍላጎት ስላላት ነው ይዛሽ ሄደችው። እሷ ወደ ስራዋ ሄደች፣ አንቺን ግን ወደ ፕሮግራሙ ጋር መራች።
አዳራሽ ውስጥ አስቀምጣኝ እሷ ወደ ውስጥ ገባች።
እሺ።
አዳራሹ እርግጥ ተቀመጪ ባዶ ነው። እኔ መጀመሪያ የገባሁበት ማለት ነው። እውነትም የምትመጣ መስሎኝ ነበር። ፕሮግራም እንዳለ አላወቅኩም። በኋላ ላይ ሰው እየገባ እየገባ ሲሞላው ፕሮግራም እንዳላቸው የገባኝ ያኔ ነው። ዝም ብዬ ቁጭ አልኩኝ። በኋላ ስብከት ተጀመረ፣ እንትኑ ፕሮግራሙ ተጀመረ። ከመዝሙር ወደ ስብከት ሄደ። እያየዋቸው ነበር ሁሉንም። ያው ታውቂዋለሽ አዳራሹን ሁኔታን ታዩ። ይሄ ሁሉ ሲሆን ቁጭ ብዬ አያተር ኩርሲ ነበር ምቀራው እኔ። ምክንያቱም ያልሆነ ቋንቋ ነው የሚያወሩት፣ ሌላ ቋንቋ ቀይረው። አጠገቤ ቁጭ ያለችው ጓደኛዋ እንደሆነች አላወቅኩም። እሷ ልካት ነው መታ ቁጭ ያለችው። እሱ ስብከቱንና ጸሎቱን ካበቃ በኋላ ወደ ኢየሱስ ልትቀበሉ የመጣችሁ እስኪ እጃችሁን አውጡ ብሎ ጠየቀ። በኋላ እጄን አፈፍ አረገችውና ልትቀበይ ነው አይደል የመጣሽው ብላ እጇን ልታሳይ ስትል መንጨቅ አረኩና አርፈሽ ቁጭ በይ፣ እኔ ለምንም አልመጣሁም ብያት እንትን አልኳት። እዛ ደንገጥ አለችና ዝም አለች። ፈለገ ፈለገ ማንም የለም። ፕሮግራሙን እሱ በቃ ማንም ከሌለ ብሎ ዘጋው። እሱ ወጣን። ስንወጣም ዘግይተን ነው የወጣነው። እሷ ውስጥ ጉዳዩን ጨርሳ ዘግይተን ነው የወጣነው። እኩል አልወጣንም ከሰው ጋር። እና ስትመጣ ካስተማረው ፓስተር ጋር እና ከጓደኞቿ ጋር ነው የመጣችው። እዛ በወሬ በወሬ በቃ እኔ እንሂድ ሰናይት ምናምን ብላኝ ወጣን ከቤት፣ ከግቢ ወጣን ከዩኒቨርሲቲው ትምህርት ቤት። መንገድ ላይ እየሄድን እሷ ከጓደኞቿ ጋር ወደፊት እንትን አለች፣ እኔን ወደኋላ አስቀራች። ወደኋላ ስቀር ፓስተሩ መጣ ከኔ ጋር። እሺ ማነው ስምሽ እንተዋወቅ አለኝ። ሰናይት እባላለሁ። የስምረት እህት ነሽ አይደል? አዎ የስምረት እህት ነኝ። አሁን ባላወቀ ነው እየጠየቀኝ ያለው። ዛሬ ፕሮግራማችንን አይተሻል? አዎ አይቻለሁ። ታዲያ ያልገባሽ ነገር ምን አለ? እስኪ ያልገባሽን ነገር ጠይቂኝ። ልጠይቅህ አልኩት። አዎ ጠይቅ። እንግዲያውስ ቅድም ቋንቋ ቀይረህ ያወራኸው ምንድን ነው አልኩት። እሱማ መንፈስ ቅዱስ ካልወረደብሽ አይገባሽም ሲል ታዲያ ለምን አወራከው አልኩት። መንፈስ ቅዱስ ከወረደ ወርዶ መንፈስ ቅዱስ ካልወረደብኝ የማይገባኝ ከሆነ ለምን አወራከው? ከዛ አየኝና ወደኋላ ገሸሽ አለ። መልስም አልመለሰልኝም፣ ምንም አላለም። እሱ ሲሄድ ደግሞ ጓደኞቹ መጡ። ፕሮግራሙን እንዴት አየሽው ምናምን ብለው ሲጠይቁኝ ምንም አዲስ ነገር አላየሁበትም፣ የጠየቅኩትም ፓስተሩ አልመለሰልኝም አልኩት። ከዛ እሺ በቃ ብለው ወደ ሌላ ጥያቄ ዝም ብሎ ወሬ ጀመርን። ልክ 22 አካባቢ ስንደርስ እነሱ ሄዱ። ከእሷ ጋር ገባው። ምንም አላዋራችኝም። እንግዲህ ሰምታ ይሁን አላቅም፣ ምንም አላዋራችኝም። ኮስተር ኮስተር እንዳልን ቤት ደረስን። ቤት ተለያየን። ከዛ ወዲያ እንሂድ ብትለኝም ፍቃደኛ አይደለሁም፣ እንድትለኝም መብት አልሰጠዋትም። በቃ ኮስተር ብዬ ዝም አልኩኝ። እሷ አቆመች በዛው። የቤቱ ድባብ አንድ ቀን ከዜዴ እንደመጣች ደውዬ አረጋገጥኩኝ። በሶስተኛ ወሯ እንደመጣች አወቅኩና ዮሐንስ ጋር ሊሄድ ነው፣ መቼም ሌላ ማምለጫ የለኝም፣ ምክንያት ማቅረብ አለብኝ ከቤት ለመውጣት። ዮሐንስ ጋር ሊሄድ ነው ስላቸው እሺ ሂጂ አሉ። የሄድኩት ግን ዮሐንስ ጋር አልነበረም፣ ዚያድ ጋር ነበር የሄድኩት። እዛ እንዴት ነሽ ምናምን ስትለኝ ነገርኳት ነገሮቹን። አብሽሪ በቃ ምንም ችግር የለውም ጠንከር በይ ብላ ላከችኝ። ተመልሶ መሄድ አለብኝ አልኳት። ብርድ ስለነበር ጃኬት ሰጠችኝ፣ ያውም ከውጭ የመጣ ጃኬት። ከዛ ቤት ስገባ አዩ ጃኬቱን። የት ነበርሽ አለችኝ። ከዮሐንስ ጋር ነበርኩ። ከዮሐንስ ጋርማ አልነበርሽም። ነካ እኔ እንደዛ ብዬ ከወጣ በኋላ ደውለውለታል ለዮሐንስ እና እንዳልመጣው ተነግሮታል። ከሱ ጋር እንዳልሆንኩ ተነግሯቸዋል እነሱ። በኋላ ሲያጣሩ ዚያድ እንደመጣች አወቁ። ከዛ በኋላ ሁሉም ነገር እንደገና cut ሆነ። መውጣት አይቻልም፣ በር ተቆለፈብኝ። እንደገና ቁጣ፣ እንደገና ዱላ ተጀመረ። መምጣቷን ሲያውቁ ነው። ከዛ ጃኬቱን ብሩን ሲፈትሹት ብሮች ነበሩ፣ ቢያንስ ወደ 800 ምናምን ብር ነበር። ይሄማ ኢየሱስ የተሸጠበት ብር ነው፣ ይሄን ብር ማንም ሊጠቀም አይችልም ብላ ክብሪት ነው ለኩሳ እንትን ያለችበት። ተይ እማዬ ትላታለች እህቴ መንታይ፣ ተይ ቢያንስ ለድሃ እንስጠው ስትላት ኢየሱስ የተሸጠበትን ብርማ ድሃም አይፈልገውም ለሱ ራሱ ወንጀል ነው እያለቻት ተናዳ በቃ አቃጠለችው ብሩን። እንደ አዲስ ቤት ውስጥ መታሰር ጀመርኩ። እንደ አዲስ ቤት ውስጥ መዋል ጀመርኩ። ይሁን ብዬ እሺ ብዬ ዝም አልኩኝ። ሄደ። እንደዛ እንደዛ ጊዜዎቹ ሄዱ። ልክ ነሐሴ ገብቶ ሐምሌ የመጨረሻው ወር፣ ነሐሴ የመጨረሻው ወር ላይ 16 ጾም አለች። በ16 ጾም ውስጥ ጭራሽ በር እየተቆለፈብኝ ነው የሚሄዱት። ያኔ ቤት ስለነበሩ
አብራችሁ ነው የምትውሉት?
አብረን ነው የምንሆነው። አሁን ግን ቅዳሴ ይሄዳሉ። ቤት ይቆለፍብኛል። ቤት ውስጥ ማስታጠቢያ ይቀመጥልኛል። የትም መሄድ አይቻልም። መጸዳጃ ቤት መሄድ አይቻልም። በቃ እንደዛ አስቀምጡልኝና ይሄዳሉ። ምን ሆንኩኝ፣ ምን በላው፣ ምን ጠጣው ሂሳብ ውስጥ አይደለም። ዋናው አሁንም መተቱ እንዳለ ነው እነሱ ጋር። ይሄን ያገረሸባቸው የእሷን መምጣት ነው።
የእሷ መምጣት ነው።
በኋላ ላይ ልክ በዛን ጊዜ በ2000 ዓመተ ምህረት ነሐሴ ውስጥ ነው ረመዳን የሚገባ የነበረው። ነሐሴ 15 ቤት ውስጥ ነግሬሻለሁ፣ ታዛዥ ነኝ። እናቴ ምንም ነገር ስትሰራ ብቻዋን ሳያት ዝም አልልም። አይደለም እናቴ ታናሽ እህቴ፣ ለታናሽ እህቴ የምታዘዝ ልጅ ነኝ። የፈለገችውን ቁጭ ብላ ብታዘኝ ምንም አይከፋኝም። እና ለትንሿ ጾም ፍቺ ሽር ጉድ ስትል ብቻዋን እማዬ ላግዝሽ፣ ያው ይሄ ልጅነቴን ነው። እማዬ ላግዝሽ፣ ዶሮም እየሰራች ነው፣ አምባሻም እየጋገረች ነው። እማዬ ላግዝሽ፣ ቢያንስ ዶሮን ገንጥዬ እኔ ልጠብልሽ ስላት ሂጅ ከዚህ የኔ ምግብ እስላም አይነካውም አለች። እንዴ አልኩኝ። ላግዝሽ ነው ያልኳት። እሺ ሌላ ነገር እሺ ላቁላላልሽ አልኳት። ቢያንስ ያ እርድ ነው አይደል? ስጋ ነክ ነው። እሺ ላቁላላልሽ በርበሬውን ስላት አይቻልም በፍጹም ሂጅ ከዚህ ካጠገቤ አለች። በቃ ያኔ ነው የከፋኝ። መጨረሻ በቃ ውስጤ የተሰማኝ ያኔ ነው። ነሐሴ 15 በዛ ላይ ከ3 ቀን በኋላ ረመዳን ሊገባ ነው። አስታውሳለሁ። ከ3 ቀን በኋላ ነው ረመዳን የሚገባው። ገባው ቤት ሶፋ ላይ ቁጭ አልኩኝ። ከፋኝ በጣም። እናቴን አለማገዜ ያስለመድኳት ስራ ነው። እንደዛ መባሌ እስካሁን ዱላው ምኑም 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 አልተሰማኝም ነበር። በዛች ወቅት ነው በቃ እኔን የከፋኝ። ከውስጤ ጋር ማውራት ጀመርኩ ከአላህ ጋር። መሸ፣ ስራቸውን ጨረሱ እነሱ። መሸ፣ በጊዜ ነው የተኙት ደክሟቸው ስለነበር። ብርድ ልብስ አፌ ውስጥ ከትቼ ነው ከአላህ ጋር ሳወራ የነበረው እያለቀስኩ ማለት ነው፣ እንዳይሰሙኝ። ሁለት ክፍል ነው ቤቱ፣ እነሱ ጓዳ ናቸው፣ እኔ ከእህቶቼ ጋር ሳሎን ነው የማድረው። እኔ ሶፋ ላይ፣ እነሱ ፍራሽ ዘርግተው መሬት ላይ። ሶፋ ላይ በቃ የለበስኩትን ልብስ፣ የለበስኩትን ብርድ ልብስ ነክሼ አላህ እያልኩ በቃ ለዚህ ነው እስላምን የሰጠከኝ፣ ለዚህ ነው በቃ ሙስሊም ያደረከኝ እና ምንድን ነው የምጠቅመው? ከዚህ በፊት ወጥቼ ስልክ በምደውልበት ውጪ ነጻነት በተሰጠኝ ሰዓት ላይ ኡስታዝ ሳዲቅ ጋር ደውዬ ነበር እና እንዴት ነው ማን ነሽ አለኝ። ሰኒያ ነኝ። ሰናይት እንደውም ሰኒያ ብለህ ያወጣህልኝ የዚያድ ጓደኛ ብዬ ስለው አስታወስኩሽ፣ እንዴት ነሽ፣ እስልምና እንዴት ነው ምናምን ሲለኝ አይ አሁንም ቤት ውስጥ ነው። የሰገድሽ አይደለም አለኝ። አይ የሰገድኩ አይደለም። ሂጃብ አልለበስሽም? አይ አልለበስኩም አልኩት። ታዲያ ምኑን ሰለምሽ? ያኔ ነው በቃ የተናገረኝ ንግግር ራሱ ያቃጨለብኝ እኔ ላይ። በኋላ ላይ ስቅስቅ ብዬ ነው ያለቀስኩት። እባክህ አላህዬ ረመዳንን እንደዚህ አታሳልፈኝ፣ ምንም እየተገዛውልክ አይደለም፣ የቤተሰቦቼ ይረጋጋሉ ብዬ ነበር። Even አራተኛ ወሩን እየገባ ነው። 4 ወሩን ሙሉ ምንም ያናገሩኝም አስተማሪ ያመጡልኝም እንዳወራ የፈቀዱልኝም ነገር የለም። በቃ እኔ ከስልክ ጋርና ከፊልም ጋር ብቻ ነው ነበር ግንኙነቴ ማለት ነው። በኋላ ላይ አለቀስኩ፣ እጅግ በጣም አምርሬ አለቀስኩ። ሌሊቱን ወደ 11 ሰዓት ሱቢ አካባቢ ላይ ትንሽ እንቅልፍ ሸለብ አረገኝ። 1 ሰዓት ላይ ተነሳው። አጂብ ነው ወላሂ፣ ማንም ላያምነኝ ይችላል ይሄ ነገር። እኔ ግን በአይኔና በራሴ የሆነ ነገር ነው። 1 ሰዓት ላይ ተነሳው፣ ቀጥታ ወደ ሽንት ቤት ነው የሄድኩት። መጀመሪያ ሳየው የቤቱ በር ክፍት ነው። ቁልፉ ተቆልፎ እነሱ ጋር ነበር የሚቀመጠው እና አንዳንድ ተከፋፍለዋል፣ ከኔ እኔ ስቀር ማለት ነው። ቁልፉ እዛው ላይ ነው ያለው። ስከፍተው ክፍት ነው። ሄድኩኝ፣ ወጣ። ልክ ወጥቼ ተራምጄ ግቢውን ሳየው ግቢውን ክፍት ነው። ያውም ትንሿ በር አይደለም የተከፈተችው፣ ወላሂ የመኪናው በር ነው የተከፈተው።
ክፍት ማለት ክፍት ያለ
ክፍት በቃ የመኪናው በር ነው የተከፈተው። እነዚህ ሰዎች ሊፈትኑኝ ነው እንዲህ አልኩኝ። አላመንኩም በራሴ። ሄድኩኝ ሽንት ቤት። ሽንት ቤት ሄድኩኝ፣ ተጣጥቤ ተጸዳድቼ ተመለስኩኝ። ሳየው አሁንም ክፍት ነው። ጎረቤታችን መኪና አለው፣ አልወጣም ከስራ፣ ገና 1 ሰዓት ነው። እሱ ከሆነ በእንትኑን የከፈተው ብዬ ነበር ያሰብኩት፣ በሩን የከፈተው። ሊፈትኑኝ ነው እነዚህ ሰዎች አልኩና ገባው ቤት። ልብሴን ቀየርኩ። ሁል ጊዜ የምለብሰው ጉርድ ቀሚስና ኮፍያ ያለው ሹራብ ነው፣ ሌላ ነገር አልለብስም። ገባው ቤት፣ ልብስ ቀየርኩኝ። አሁንም ወጣው ተመልሼ። ማንም የተነሳ የለም፣ ግቢ ውስጥ ማንም ሰው የለም። ቧንቧ ያለው ግቢው በር ላይ አጠገብ ነው። እስኪ በመታጠብ ሰበብ ልሂድ አልኩና ወደ ግቢው በር ሄድኩኝ። ማንም ያየኝ የለም።
ሱብሃንአላህ።
ወላሂ የሮጥኩት ሩጫ ማለት ነው። በቃ ይሄ ከዚህ በላይ ምን ይበለኛል ብዬ ወደ ውጭ ነው የሮጥኩት። ሌላ አጂብ የሚያስብለው ነገር ሰፈሩ ላዳ አይገባበትም። ምንም አልያዝኩም እኔ ባዶ እጄን ነኝ። ጭራሽ የግቢው በር ላይ እጥፍ እንዳልኩኝ የሆነ እንትን ነው እጥፋት አለው። እጥፍ እንዳልኩኝ ላዳ ቆሟል። ጭራሽ ላዳ እዚህ ግቢ ውስጥ ገብቷል አልኩና ሰፈር ውስጥ ገብቷል አልኩና ላዳውን አናገርኩት። ትሄዳለህ ስለው እና ለምን መጣሁ አለኝ። እሺ ገብቼ በቃ ሂድ አልኩት። የት ልሂድ አለኝ። ውጣ ብቻ ከዚህ ሰፈር አልኩት። ነዳው። ከዛ አስፋልት መስመር ከያዘ በኋላ ወደ ልሂድ አለኝ። እኔ ግን ወደ ኋላ ነበር እያየው የነበረው። ወደ ኋላ እያየው ማን ተከተለኝ ማን መጣ እያልኩ ማለት ነው። ከዛ የት ልሂድ አለኝ። ወደ ተክለ ሃይማኖት ሂድ አልኩት። መንገድ ጀመረ፣ ሄደ። አላመንኩም ለራሴ፣ ምክንያቱም ከመቼው መቅቡል እንደሆነ ሌሊት አልቅሼ እንደዛ ከዛ የግቢ በር መክፈት ማለት ለእኔ ድንቅ ነው በዛ ሰዓት ላይ።
በጣም።
ሄድኩኝ። ከሄድኩ በኋላ ወደ ካሳንቺስ አካባቢ ስደርስ ስልክ ይዘሃል አልኩት። በዛን ወቅት 2000 ዓመተ ምህረት ላይ ስልክ ብርቅ ነው፣ ሞባይል እያንዳንዱ ሰው ላይ አልደረሰም ነበር። ይዘሃል ስለው አዎ ይዣለሁ አለ። እባክህ missed call አድርግበት አልኩት። አድርጊበት ችግር የለውም እሺ አልኩት። ይሄ ባለፈው መጀመሪያ ላይ ወተት ሰጠኝ ያልኩሽ ባለሱቅ ጎረቤቴ ባለሱቅ ነው። እሱ ጋር ደወልኩኝ፣ አናገርኩት። እኔ እየጠፋሁ ነው እየመጣሁ ነው እና እባክህን ምንም ነገር አልያዝኩም፣ ቢያንስ የላዳ የምከፍለውን ብር እንኳን ስጠኝ አልኩት። አረ ችግር የለም ቀበሌው ጋር ስትደርሺ ነይ ደውይልኝ አለኝ። እሺ አልኩት። ሄድኩኝ ወደ ተክለ ሃይማኖት። ቀበሌው ጋር ስደርስ missed call አረኩለት።
300 ብር ለሱ ከፈለው፣ 100 ብር ለእጄ ሰጠኝ እና ወዴት ልትሄጂ ነው አለኝ። እቤት እንዳላስገባሽ እዚህም አሉ እህቶቼ፣ የቀሩ እህቶቼ እዚህ ናቸው። እኔ እዛ ወረድኩና እቤት እንዳላስገባሽ አሉ እህቶችሽ፣ የት ልትሄጂ ነው አለኝ። ወደ ዊንጌት ሄዳለሁ አልኩት። ዊንጌት የዚያዳ እህት አለች እዛ የምትኖር የዚያዳ እህት አለች። እዛ ሄድኩኝ።
ለምን ዚያዳ ጋር መሄድን አልመረጥሽም?
ዚያዳ ዶዶላ ጋር ሄዳ ነበር። ሌላ እህት ዶዶላ አለቻት እና እሷን ለመጠየቅ እዛ ሄዳ ነበር። ከወለደች በኋላ ያን ያላልኩሽም አልተመቻቸላትም። ቀጥታ ወደ ዱባይ ነው ሄደችው። እሱን ለማየት ዶዶላ ሄዳ ነበር እና ሄድኩኝ ወደዛ። እኔ አገኛታለሁ ብዬ ነበር ሄድኩት እህቷ ቶፊቅ ጋር ዊንጌት ነው ቤቷ። ሄድኩኝ እዛ ደነገጠች። ለምን መጣሽ እዚህ ያለችኝ፣ ወደ እንትን ብላ ማለት ነው። ምን ነው ምናምን ስትይ ሂጂልኝ፣ እኔ ቤቴ በፖሊስ ልታስፈትሽ ነው። ያኔ ፈትሸዋታል ቤቷን። እንደገና ቤቴን በፖሊስ ልታስፈትሽ ነው ሂጂ አለችኝ። አይ እኔ ሄዳለሁ አልኳት። ችግር የለውም ሄዳለሁ፣ ግን ቁርስ ስጭኝና ትንሽ አብረን ተጫውተን ሄዳለሁ አልኳት። ከዛ እሺ ብላ እየፈራች እየፈራች ቁርስ በላ። ትንሽ ተጫወትንና እዛ ጠሮ መስጊድ አለ፣ እዛ ሄድኩኝ። በኋላ ላይ እመጣለሁ አልኳት። 12 ሰዓት ላይ እመጣለሁ፣ እዚህ አድራለሁ። መቼም ሌሊት አይበረብሩትም አይደል አልኳት። አዎ አለችኝ። ሄድኩኝ ጠሮ መስጊድ። ጠሮ መስጊድ ቁጭ አልኩኝ ረጅም ሰዓት። ማታ 12 ሰዓት አካባቢ ላይ ተመለስኩ ወደ ቤት። እዛ ሲሄድ ስልክ
ወዴት ወደ ቤት ተመለሽ?
ወደ ቤት ስልሽ ወደ ቶፊቅ ቤት የተመለስኩት። ስመለስ በባሏ ስልክ፣ እሷ ስልክ አልነበራትም። በባሏ ስልክ ለዜድ ደወልን፣ ማታ ከስራ ሲመጣ ማለት ነው። እና ዶዶላ ይዟ ትምጣ ላኳት አለች። ዶዶላ እንደሄደች እሷ ነግራኛለች። በቃ ላኳት ወደ ዶዶላ፣ ዶዶላ ትምጣ ተባለ። እቤት ግን አታድሪም አለች። እና የት ልደር አልኳት። ቤርጎ ታድሪያለሽ። እዚያ እኔ ከቤት ወጥቼ ውጭ አድሬ አላቅም፣ ቤርጎ እንዴት እንደሆነ አላቅም። ስለዚህ እንዴት እዚህ ልደር ስላት ችግር የለውም አለች። ትንሹን ልጇን ከኔ ጋር እንዲያድር ከኔ ጋር እንትን አለችው፣ ላከችው። እዛ አደርን። ባለቤቷ ሹፌር ነበር። ጠዋት 11:30 ላይ መጥቶ ወሰደኝ። እንትን ጦር ኃይሎች ሻርፕ፣ ኮፍያ፣ የልጇን ኮፍያ፣ የራሷን ኮፍያ ያለው ጃኬት እና በሻርፕ ምናምን። ምክንያቱም ከዚህ በፊትም አውቶቢስ ተራን ፈትሸዋል። ስለዚህ አሁንም እንዳልያዝ እንደዛ ተከናንቤ ገባሁ መኪና ውስጥ። ከ8 ሰዓት ጉዞ በኋላ ዶዶላ ገባሁ ዚያዳ ጋር። በቃ እኔ ነፍሴ እየተረጋጋች መጣች። ካሁን በኋላ ያገኙኛል የሚል ስሜት አልነበረኝም። በኋላ ላይ እዛ ደረስኩኝ፣ ተቀበሉኝ፣ ደስ ብሏቸው። ወዲያው ቤት እንደገባው ገላይን ታጠብኩና ልብስ ሰጠችኝ እህቷ። ልብስ ቀያየርኩኝ። በቃ ሂጃብን ለመጀመሪያ ጊዜ ለበስኩት። ዶዶላ ሂጄ እዛ ተጣጥቤ በቃ የሙስሊም ልብስና የሙስሊም ሂጃብን የለበስኩት እዛ ነው። አልሐምዱሊላህ ከ3 ቀን አይደል ከ2 ቀን በኋላ ረመዳን ገባ። በቃ እንደገና የመወለድ፣ እንደገና አዲስ ህይወት፣ እንደገና ደስ የሚል life ወደዛ ውስጥ ነው የገባሁት። አካባቢዎች የነበሩት ምርጥ ምርጥ ሙስሊምን የሚያስተምሩ፣ ሙስሊምን ቀስ ብለው የሚያስረዱኝ ማህበረሰብ ውስጥ ነበርኩኝ። በተለይ የእህቷ ባል እንደ እንቁላል ነበር የሚያየኝ። ሁሉን ነገር ኮፒ እያደረገ ነበር የሚያመጣልኝ። እኔ እንድጽፍ እንኳን አይፈቅድልኝም። በ print ያጽፍልኝና ይህንን ሀፍዢ፣ አያተ እንትን አተህያቱን፣ አያተል ኩርሲን፣ ምንድን ነው ፋቲሃን ምናምን እነዚህን እየጻፈልኝ print እያደረገ በአማርኛ እያመጣልኝ እነዚህን አፍዢ፣ እነዚህን አፍዢ። እህቷ ደግሞ ካሴቶችን ነበር እንትን የምትለኝ፣ እስላም ላይ ያለኝን ጥንካሬ እንትን የሚለኝ የሼህ ኢብራሂም ረሂመሁላህ የእሳቸውን ካሴት በጣም ነበር የምትሰጠኝ። ከነቴፑ ነው አምጥታ የምታስቀምጥልኝ። መብራት ባይኖር እንኳን በባትሪ እንዳዳምጥ ከነ ባትሪው ነበር እንትን የምትልልኝ። አልሐምዱሊላህ ከኢስላም ተግባራቶች ውስጥና እንትን ውስጥ ስገባ በዚህ አይነት ነበር፣ በዚህ አይነት መልኩ ነበር ማህበረሰቡ የተቀበለኝ አካባቢ የነበረው። በተለይ ዚያዳ በጣም አርጋ ነበር የተንከባከበችኝ። በዚህ አይነት መንገድ ረመዳንን ጨረስን።
አንድ ወር ሙሉ ቤተሰቦችሽ አልፈለጉሽም? ምንም አልሰማሽም?
ረመዳን ላይ ስልክ ዚያዳን በስልክ አስደወሉላት።
በሴቶችና ሕጻናት መብት ስልክ ሰጥተው ማለት ነው። በፖሊስ ተደወለላት። ምክንያቱም እነሱ ከ18 ዓመት ያልሞላትን ልጅ አስኮብልለሻል በሚል በሴቶችና ሕጻናት መብት ተከሰሰች። ፖሊሶች ደግሞ ልጅ ሰርቀሻል በሚል ማለት ነው። እንደዛ ብለው ክስ አቅርበው ነበር እነሱ። መጣው ረመዳንን ልጨርስ ነበር መልሶ ጾሙን ልጨርስ አሁን አልተመቻቸልኝም መጣው ነበር እያለቻቸው የነበረው። ልክ ረመዳን እንዳለቀ አንቺ እዚህ ጠብቂኝ እኔ ደርሼ እመጣለሁ አለቻቸው። ይኸው መጥቻለሁ፣ ፈልጋችሁኝ ነበር፣ ጠርታችሁኝ ነበር አቤት ምናምን ስትላቸው አይ ትተነዋል ምንም ነገር የለም ብለው ጆሮዋ ላይ ዘጉባታል። ከዛ ሊያናግሯት ፈቃደኛ አይደሉም፣ ጸጥ አሉ። ከዛ መጣች ተመልሳ ዶዶላ እንደገና ይዛኝ ሄደች። ማትሪክ ውጤት already መስከረም ወይ ጥቅምት ላይ ሆኗል። ማትሪክ ውጤት እንቀበል ውጤትሽ እንዴት ነው ብለን አብረን ሄድን። ግን ቀድመው እነሱ አውጥተውት ነበር የማትሪክ ውጤቴ። እናቴና የእንጀራ አባቴ ሄደው ፈርመው እሷ የለችም ከሀገር ለቃለች በሚል ስንትን ፈርመው ወስደውታል። ከዛ ከክፍል ኃላፊን ሄጄ ሳናገረው አየኝ ገና ከበር አለባበሴ ተቀይሯል። የሚያቀኝ በዛ አይነት አለባበስ አይደለም። አየኝ እንትን ከሆነ አለ በህግ እንኳን ልንቀበላቸው እንችላለን አለኝ። በቃ አንቺ ፍቃድ ካልሆነ አንቺ ካላየሽው በህግ እንኳን ልንቀበላቸው እንችላለን አለኝ። ነጥቤን ብቻ ንገረኝ አልኩት። እርግጥ ነው በዛ ሰዓት prep ያስገባኝ ነበር ነጥቤ፣ ግን እነሱን ወላጆቼ ናቸው ከህግ ጋር እንትን ልላቸው አልፈለግኩም። አይ ችግር የለም ሄጄ እቀበላቸዋለሁ አልኳቸው። ወጣውና ስልክ አናገርኳቸው። የማትሪክ ውጤቴን ስጡኝ ብዬ ስደውላቸው ወደ ቤትሽ ካልተመለሽ በስተቀር አንሰጥም፣ ወደ ቤትሽና ወደ ሃይማኖትሽ ካልተመለሽ በስተቀር አንሰጥሽም አሉ። እንደገና ወደ ኋላ ተምሬ ተመልሼ የተማርኩበት ትምህርት አሁን በዚህ ምክንያት ደግሞ እንትን ሊል ነው አሰብኩና፣ አይ ከትምህርት እንኳን ኢስላም ይበልጣል፣ የማላገኘውን የማላውቀውን አዲስ ህይወት በትምህርት አልለውጠውም ብዬ ማትሪኩንም ተውኩት። ውጤቱን አልተቀበልኳቸውም፣ ተውኳቸው። እዛው ያጎቷ ቤት መኖር ጀመረን። እኔና እሷ ያጎቷ ቤት መኖር ጀመርን። ያጎቷ ልጅ ቤት መኖር ጀመርን። ያን የመጀመሪያ ስሰልም የነበረው ቤት እዛ መኖር ጀመርን። በኋላ ላይ ቤተሰቦችሽ ማየት አለብሽ አለች። እንዴት ተደርጎ አልኳት። ስለ እናት ሀቅ ነገረችኝ፣ ስለ ቤተሰብ ሀቅ፣ ስለ ወላጆች ሀቅ ነገረችኝ፣ አስተማረችኝ። ግዴታ ነው እነሱን ምንም ቢሆን መሸሽ አትችይም። ቀስ እያልሽ እንትን ይሉሻል፣ ይቀበሉሻል፣ ቀስ እያሉ ይረዱሻል። እና እባክሽን ሂጂ አለችኝ። አልሄድም አልኳት። እኔ በቃ በዛን ሰዓት ላይ ስወጣ ቆርጫለሁ። እዛ ቤት መመለስ አልመሰለኝም። አያቸዋለሁም ብዬ እንትን አላልኩ። ከዛ አረጋጋችኝ። ሂጂ አለችኝ። እሺ አልኳት። 30 ደቂቃ ሰጥቼሻለሁ፣ ሰላም ብለሻቸው አናገረሻቸው በቃ ቻው ብለሽ ትውጫለሽ። ከዚህ 30 ደቂቃ ካለፍሽ ግን እኔ ቤት ውስጥ ታገኝኛለሽ አለች። እንደዛ ይሻላል አልኳት። ተይ ተረጋጊ ምናምን ስላት አዎ በቃ ከ30 ደቂቃ በስ ውጪ አልሰጥሽም አለች።
እሷ ሄደሽ ማግኘት እንዳለብሽም አምናለች። ከዚህ ደቂቃ በላይ እንድትቆይም አልፈለገችም።
አልፈለገችም። ምክንያቱም የሆነ ነገር ያደርጉኛል ብላ ነው እሷ እንትን ያለችው። ከዛ ገባው። የገባሁት እየተንቀጠቀጥኩ ነው የገባሁት። ፍርሃት ያኛው ታሪክ የሚደገም ነው የመሰለኝ። በ imagine ስስለው በቃ እንደገና አስረውኝ እንደገና ሙግት ውስጥ ይገባሉ የሚል እንትን ነው ያለብኝ።
ስትገቢ ነበሩ?
ሁሉም ነበሩ።
ከዛ ሰውነትሽ የተንቀጠቀጠ ነው።
አረ መንገድ ላይ ነው፣ ከአሰብ ሆቴል ጀምሮ ነው የተንቀጠቀጥኩት እኔ።
ሰውነትሽ የተንቀጠቀጠ ነው። መግባት ደግሞ አለብሽ። ከ30 ደቂቃ በኋላ ከቆየሽ ደግሞ ዚያዳ እንደምትመጣ ልብሽ ያውቀዋል። በሌላ በኩል ደግሞ ከገባሽ ምናልባት ያለፈው ታሪክ እንደገና ይደገማል የሚል ፍርሃትም ነበረሽ። በእነዚህ ሁሉ መካከል ሆነሽ ለመግባት መንገድ ጀመርሽ። በር ላይ ከገባን እንግዲህ ያው ዘግየት ልንል ነው፣ ግን ካለን ሰዓት አንጻር ተመልካቾች ሳንገባ ደጅ ልናስጠናችሁ ግድ ይለናል። ከገባን በኋላ ምን እንደሚፈጠር አናቅም። በሰላም ይቀበሉሽ ይሆን? የነበረው ነገር ድጋሜ ይመለስ ይሆን? እንዳለችው ዚያዳ 30 ደቂቃ ያክል ቆይተሽባት አንቺ ሳትመለሽ ቀርተሽ እሷ ትገባ ይሆን ወይስ ዚያዳ እንዳሰበችውም ቤተሰቦቿ ቤት ገብታ በሰላም ሰላም ብላቸው ትመለስ ይሆን?
ይህንን የምናውቀው፣ ይህንን መንገድ የምናወራው በሚቀጥለው ሳምንት ይሆናል። ለዛሬ ግን የነበረን ቆይታ እዚህ ጋር እንቋጫለን አደለ? እኔና አንቺ ግን ወጋችን እንቀጥላለን።
ኢንሻአላህ።
ውድና የተከበራችሁ ተመልካቾቻችን፣ በዚህኛው ሳምንትም ከመንገደኛ የሰናይት ጋር የነበረን ቆይታ እዚህ ጋር ልንቋጨው ሳይሆን ጠልጠል ልናደርገው ወደናል። ምክንያቱም ብዙ የምንሄድበት፣ ብዙ የምንጓዝበት የህይወት መንገዶች ስላሏት በሚቀጥለው ሳምንት ከሌሎች ሀሳቦች ጋር፣ ከሌሎች የህይወት መንገዶቿ ጋር እንገናኛለን። ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት፣ ቀስተ ደመና አረቢያን መጅሊስ እንደዚሁም ደግሞ ኦስካር ቢዝነስ ግሩፕ የፕሮግራማችን አጋር ነበሩ። እናመሰግናቸዋለን። 9282 ላይ YM በማስቀደም ሀሳቦቻችሁ ልትልኩልን፣ አስተያየቶቻችሁንም ልታጋሩን ትችላላችሁ። እንደዚሁም በ0937 11 68 99 ላይ ደውላችሁ በእኛ የህይወት መንገድ ብትመላለሽ ብትሉኝ ደስ እያለኝ ይቀበላችኋለሁ። የሚቀጥለው ሳምንት እንገናኛለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ሰላም።
ምንድን ነው እዚህ እኛ ቤት ሀዘን አለ አሉሽ እንዴ? ለምንድን ነው ጥቁር ለብሰሽ የምትመጪው?
ፍጹም ጨለማ ውስጥ እየዳከርኩ ነበር።
እስልምናን ከቤተሰቦቼ ወርሼ ብቻ ነበር እኖር የነበረው።
እኔ ደግሞ የሙዚቃ earphone አድርጌ ቁምጣ አድርጌ እየዘፈንኩ ምሰራ ነኝ።
መስጊድ የመጀመሪያ ጊዜ የሄድኩበት ጊዜ ጫሜ ተሰርቆ ነው የተመለስኩ።
ምን ነክቷቸው ነው? ምንም አላውቀው ነገር አለ።
ፍጹም ጠላት አድርጋ ነው የምታየኝ። እኔ ግን ዛሬም ወዳታለሁ።
አንቺ አዲስ ሰለምኩ ብለሽ ማትቀይሪው ነገር የለም።
ሰውነንና አንዳንድ ጊዜ በህይወት ምልልስ ውስጥ ተስፋ መቁረጥ የሚባለው ነገር ይጎበኘናል።
እኔ ልጅ የለኝም። የልጄንም ቦታ የያዘችው እሷ ናት። እህቶቼም ቅርብ አይደሉም። የእህቶቼንም ቦታ የያዘችው እሷ ናት። እናት አባትም የለኝም። የእነሱንም ቦታ የያዘችው እሷ ናት።
አንድ የተቀበልኩትን አላህን ተጠራጥሬው አላውቅም።